ክብር ለጌታ ይሁን። እንቀመጣለን። እግዚአብሔር ስሙ ይባረክ። ኢየሱስ ክርስቶስ እሱ ጌታ ነው። አጠገባችሁ ላለው ሰው ደግማችሁ እውነትም እግዚአብሔር በዙፋኑ ላይ ነው። ከልብ ነው ታዲያ የምንለው፣ አምነን ነው የምንለው። እውነትም እግዚአብሔር በምኑ ላይ ነው? በዙፋኑ ላይ ነው። እንኳን እግዚአብሔር በዙፋኑ ላይ ተቀምጦ ሰው በዙፋን ላይ ስለተቀመጠ ይታመናል። ሰምታችሁኛል አይደል? እንኳን እግዚአብሔር በዙፋኑ ላይ ተቀምጦ ስልጣን ያለው ሰው ይታመናል። ማለት ሰው ስልጣን ባለው ሰው ይተማመናል። ይረዳኛል ይላል፣ ያግዘኛል፣ ይደርስልኛል ይላል። ወደዛ ይመለከታል። የኔና የእናንተ አይኖች ወደ እግዚአብሔር ይመለከታል። ሰው ልንተማመንበት እንችላለን፣ ግን አቅሙ ውስን ሊሆን ይችላል። ሰው ልንተማመንበት እንችላለን፣ ግን ሊለወጥብን ይችላል። ሰው ልንተማመንበት እንችላለን፣ በሁኔታዎች ከአቅሙ በላይ የሆነ እሱ ሊያደርገው የማይችለው ነገር ሊገጥመው ይችላል። እግዚአብሔር ግን ከአቅሙ በላይ የሆነ ነገር የለም። የሰማችሁ? እኔና እናንተ የፈራነው ነገር ለእግዚአብሔር ከአቅሙ በላይ አይደለም። ኧረ አሜን በሉ። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ እግዚአብሔር ከአቅሙ በላይ የሆነ ነገር የለውም ስንል አንቺ ጋር ያለው ያከባድ ነገር፣ አንተ ጋር ያለው ያከባድ ነገር ለእሱ ይቻለዋል ማለት ነው። ይሄ ነው መልእክቱ። እግዚአብሔር የሚፈለገው፣ እግዚአብሔር የሚታመነው ሰው በሚችላቸው ነገሮች ላይ አይደለም። በሰው እጅ በሚሆኑ ነገሮች ላይ እግዚአብሔር አይታመንም። እግዚአብሔርን ማመን አያስፈልግም በዛ ጉዳይ። ምክንያቱም እኔ እችላለሁ። እግዚአብሔር የሚታመነው ከኔ አቅም በላይ በሆነው፣ ከእናንተ አቅም በላይ በሆነው፣ እኛ ልንለውጠው በማንችለው ነገር ላይ የመለወጥ ኃይል አለው፣ የመለወጥ ስልጣን አለው፣ የመለወጥ አቅም አለው። የሞተን እንኳን ሊያስነሳ ይችላል ተብሎ እግዚአብሔር ይታመናል። እስኪ አሜን ነው ወይ? ይታመናል። እግዚአብሔር ይታመናል። እምነት እማንችለውን የሚችል እግዚአብሔርን ማየት ነው። እምነት ትርጉሙ ይሄ። መጽሐፍ ቅዱስ ስለ አብርሃም ሲነግረን ምን ይላል? አብርሃም ይስሐቅን ሰዋ በተባለ ጊዜ ሊሰዋው ይዞት ሄደ ይልና ከሙታን እንኳን ሊያስነሳው እንደሚችል አምኗልና። አብርሃም ይስሐቅን ወስዶ መሰዊያ ላይ ያጋደመው፣ ሊሰዋ ቢላዋ ያነሳው በይስሐቅ ዘር ይጠራልሃል፣ በሱ በኩል ትባረካለህ፣ አሕዛብ በሱ በኩል ይባረካሉ ብሎ እግዚአብሔር የተናገረውን አምኖ ውስጡ ይዞ ነው። እምነትን ተመልከቱ። በይስሐቅ ዘር ይጠራልሃል ተብሎ ከይስሐቅ የሚወለደው ዘርህ የሆነው አሕዛብን ይባርካል፣ በሱ በኩል ነው በረከቴን የማስተላልፈው ተብሎ ይስሐቅን ውሰድና ሰዋ ሲባል ያው ትላንት በአብርሃም ልብ ውስጥ የእምነት ቃል፣ የበረከት ቃል፣ የተስፋ ቃል ያስቀመጠው እግዚአብሔር አሁን ደግሞ ወስደህ ሰዋልኝ ሲለው ሊሰዋ ይዞ የሄደው ከሰዋሁት በኋላ ሊያስነሳው ይችላል፣ የገባልኝን የተስፋ ቃል ሊፈጽም ይችላል ብሎ እግዚአብሔርን አምኖ ነው። የእምነት መንፈስ በኢየሱስ ስም ያገኛችሁ። አምኖ። እምነት በእግዚአብሔር ችሎታ መተማመን እንጂ በሁኔታዎች መተማመን አይደለም። የእምነት ትርጉም በእግዚአብሔር ችሎታ፣ በእግዚአብሔር ስልጣን መተማመን። ስለዚህ አምኖ ይስሐቅን ሊሰዋው አዘጋጀ። አያችሁ፣ አብርሃም እግዚአብሔርን ያመነው ራሱንና ሁኔታውን ማመን የማይችልበት ሁኔታ ላይ ልጅ ተሰውቶ፣ የምትወዱት ልጅ ተሰውቶ ተመልሶ አገኘዋለሁ ብሎ ማለት እግዚአብሔርን ከማመን የሚመነጭ እንጂ ሌላ ቦታ አይመነጭም። ያላችሁበትን ሁኔታ እግዚአብሔር ይለውጣል ብሎ አምኖ በተስፋ ወደፊት መራመድ፣ ያሉትን ሁኔታዎች በእግዚአብሔር ጸጋ ለመጋፈጥ መትጋት ከእምነት የሚመነጭ እንጂ እምነት የሌለበት ቦታ ተስፋ መቁረጥ ነው። እግዚአብሔር ከተስፋ መቁረጥ ይጠብቃችሁ። አያችሁ፣ ለካ እምነት በእግዚአብሔር ምን ማለት ነው? መተማመን። በማንችለው ነገር ላይ እግዚአብሔር ይችላል ማለት ነው። አጠገባችሁ ያለውን ሰው እግዚአብሔር ይችላል በሉት። የኔን ነገር እግዚአብሔር ይችላል። ክብር ለስሙ ይሁን።
የእኛ ነገር እውነት ነው፣ እግዚአብሔር ይችላል። ባለፈው ሳምንት በ2020 ዓመተ ምህረት ከምናደርጋቸው ነገሮች ውስጥ አንዱ ብለን በተከታታይ እያየን የነበረውን ሀሳብ እያየን ነበር እና እዚህ ባለፈው ሳምንት ያየነው ምንድን ነው? ከመልካም ምክር ጋር እንጂ ከክፉ ምክር ጋር አልተባበርም የሚል ርዕስ ነበር። አያችሁ፣ ሰው በሕይወቱ አንዳንድ ውሳኔዎችን መወሰን መልመድ አለበት። በየዓመቱ ነገሮችን ለመለወጥ የራሱን ድርሻ ማድረግ ይጠበቅበታል። እና ከነዛ ምክር መካከል ያየነው መዝሙር 16:7ን መሰረት አድርገን የመከረኝን እግዚአብሔርን እባርካለሁ ደግሞ በሌሊት ኩላሊቶቼ ይገስጹኛል የሚለውን ሀሳብ ተከትለን ስለ ምክር አየን። ጥቂት ላስታውሳችሁና ተከታይ ሀሳብ ስላለው ሰፋ ያለ ነገር ስለሆነ ወደዛ ሄዳለሁ። ስንመለከት ያየነው ሀሳብ ምን ነበር? መካሪዎች ብዙ አይነት አሉ የሚል ሀሳብ አየን። ብዙ አይነት መካሪዎች አሉ። ጽድቅን የሚመክሩ መካሪዎች አሉ። ኃጢአትን የሚመክሩ መካሪዎች አሉ። ሔዋንን ሰይጣን መከራት፣ ግን እሷና ዘሯ አብረው ጠፉ። እዚህ ጋር ደግሞ ዳዊት የመከረኝን እግዚአብሔርን አመሰግናለሁ እያለ እግዚአብሔር እሱን መክሮ የት እንዳደረሰው እያሰበ ሲናገር አየን። ዳዊት ከእግዚአብሔር ምክር የተነሳ ማትረፉን አይቷል፣ መጠቀሙን አይቷል። ስለዚህ ምን አለ? የመከረኝን እግዚአብሔርን አመሰግናለሁ። ከዛ ወሰድኳችሁና አምኖንን አሳየኋችሁ። አምኖን የአኪጦፌልን ምክር አሳይቻችኋለሁ። አኪጦፌል መካሪ ነው ብለናል። አኪጦፌል የሚመክረው ምክር ግን የእግዚአብሔርን ሰዎች፣ ጽድቅን የሚከተሉትን ሰዎች፣ እውነተኞችን ሰዎች እንዴት አድርጎ ማጥፋት እንደሚቻል የሚመክር ነው። ለካ ለጥፋት የሆነ ምክር አለ፣ ለሕይወት የሆነ ምክር አለ። ጥፋት እንዴት ሊሰራ እንደሚገባ ጠንቅቀው የሚያውቁ ንጉሱን ዳዊትንና ከዳዊት ጋር ያሉትን ሁሉ አቤሴሎም እንዴት ማሸነፍ እንደሚችል ከሀ እስከ ፐ የመከሩ፣ አቤሴሎም ያን ምክር ተከትሎ ቢሆን ኖሮ ዳዊትንና ሕዝቡን ሊያጠፋ እንደሚችል የእግዚአብሔር ቃል ይነግረናል። ይህም ምክር ነው። ኩሲ ደግሞ ሌላ መካሪ ሆኖ አየነው። ኩሲ እንደ እግዚአብሔር ፈቃድ የሚመክር ሰው፣ የክፉዎችን ምክር የሚገለብጥ ምክር የሚያመነጭ ሰው፣ የቆፈሩት ጉድጓድ ውስጥ ራሳቸው እንዲወድቁ የሚያደርግ ምክር የሚመክር ሰው፣ እግዚአብሔር የሚመክራችሁ ያስነሳላችሁ።
አሜን።
ጉድጓዱን ለጠላቶቻችሁ የሚያደርግ ምክር የሚመክር እግዚአብሔር ይስጣችሁ።
አሜን።
ኩሲን ስትመለከቱ ኩሲን ያገኘነው እንደዛ ነው። ኩሲ ዳዊት ጋር ሄደ። በእድሜ ትልቅ ሰው ዳዊት ጋር ሄደ። ዳዊት ጋር ሄደና ላንብብላችሁ ክፍሉን። ሁለተኛ ዜና ምዕራፍ 15 ቁጥር 31 ላይ እንደዚህ ይላል። ሁለተኛ ዜና ምዕራፍ 15 ቁጥር 31፣ አኪጦፌል ከአቤሴሎም ጋር በሴራ አንድ ነው ብለው ለዳዊት ነገሩት። ዳዊትም የአኪጦፌልን ምክር ስንፍና አድርገህ እንድትለውጥ እለምንሃለሁ። ዳዊትም ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ በመጣ ጊዜ አርካዊው ኩሲ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ሊገናኘው መጣ። ዳዊትም አለው፣ ከኔ ጋር ብትመጣ ትከብደኛለህ። ወደ ከተማ ተመልሰህ ለአቤሴሎም ንጉሥ ሆይ ባሪያህ እሆንልሃለሁ፣ አስቀድሞ ለአባትህ ባሪያ እንደነበርኩ እንዲሁ አሁን ለአንተ ባሪያ እሆናለሁ ብትለው የአኪጦፌልን ምክር ከንቱ ታደርግልኛለህ አለ። እግዚአብሔር እንደ ኩሲ ያሉ ሰዎች ይስጣችሁ፣ የሚመከርባችሁን የሚያፈርሱ። አሁን በዚህ ክፍል የምናነበው ምንድን ነው? ዳዊት እየሸሸ ሳለ አንድ ነገር ሰማ። መቼም ወሬ አይደበቅም። ሰዎች ምን እያደረጉ እንደሆነ፣ ምን እየመከሩባችሁ እንደሆነ፣ ማን ስለ እናንተ ምን እንዳለ ውሎ ያድር ይሆናል። እንደው ትንሽ ይጨመርበት ይሆናል ወይም ይቀነስበት ይሆናል እንጂ ወሬ ሮጦ ጆሮ መግባቱ አይቀርም። እና ዳዊት ጋር ወሬ ደረሰ። የደረሰው ዳዊት ጋር ምን የሚል ነው? አኪጦፌል ከአቤሴሎም ጋር በሴራ ምንድን ነው አሉት? አንድ ነው አሉት። ዳዊት ወዲያው ደነገጠ። ምክንያቱም አኪጦፌል መልካም ምክር መምከር ነው እንጂ የማይችለው መምከር ይችላል። የመከረው ምክር ደግሞ በስራ ካዋሉት እሱ የመከረውን ውጤት እንዲያመጡ ያደርጋል። ስለዚህ ዳዊት ደነገጠና ወዲያው የተናገረው ነገር ምን ብሎ ነው? አቤቱ የአኪጦፌልን ምክር ስንፍና አድርገህ እንድትለውጥ እለምንሃለሁ ብሎ ወደ እግዚአብሔር ምን አደረገ ይላል? ጸለየ።
እግዚአብሔር የጠላቶቻችሁን ምክር ስንፍና ያደርግ። አልሰማችሁም? እግዚአብሔር የጠላቶቻችሁን ምክር ስንፍና ያደርግ። በእናንተ ላይ እንደ አኪጦፌል ያሉ መካሪዎች የመከሩት ምክር አቤቱ በኢየሱስ ስም ስንፍና ይሆን። በኤርትራ ላይ የተመከረ፣ በኢትዮጵያ ላይ የተመከረ ምክር አቤቱ በኢየሱስ ስም ስንፍና ይሆን። ልብ በሉ፣ እንዲህ ያሉ ምክሮች ከተሰሙ ውጤታማ ይሆናል። ዳዊት የአኪጦፌል ምክር ከተሰማ ከተከተሉት ውጤታማ ሊሆን የሚችል እግዚአብሔር አይከብርበትም እንጂ የተቀባው እንደ ዳዊት ያለ ሰው ከዙፋኑ ላይ ይገፋል እንጂ በአኪጦፌል ምክር አቤሴሎም ዳዊትንና የዳዊትን ሕዝብ አጥፍቶ ዙፋን ላይ መቀመጥ ይችላል። ይህን የተረዳ ዳዊት ወደ እግዚአብሔር ምን አደረገ? ጸለየ። ወገኖቼ የመጀመሪያው ተግባር እንደተመከረባችሁ ስትሰሙ፣ እንደታደመባችሁ ስትሰሙ፣ ክፉ እንደታሰበባችሁ ስትሰሙ፣ ወይ በአገር ላይ ወይ በቤተ ክርስቲያን ላይ በትውልድ ላይ እንዲህ ያለ ነገር እንደታሰበ ስትሰሙ የመጀመሪያው ነገር አቤቱ ማለት ነው። እስቲ አሜን ነው። ሰይፍ ማንሳት አለ። የመጀመሪያው ነገር ወደ እግዚአብሔር መመልከት ነው። አቤቱ የአኪጦፌልን ምክር ስንፍና አድርገው፣ አንተ ካልገባ ምክሩ ይፈጸማል አለ ዳዊት። አንዳንድ ምክሮች እግዚአብሔር ገብቶ ካልገለበጣቸው ይፈጸማል፣ ክፉም ሆነ። ስለዚህ ብዙ ጊዜ እንደምንሳሳተው አንሳሳት። ነገር ስለተፈጸመ ብቻ የእግዚአብሔር ፈቃድ ነው አይደለም። የአኪጦፌል ምክር ተፈጽሞ ቢሆን የእግዚአብሔር ፈቃድ ነው ይባላል ነው። ሔዋን እና አዳም መልካምና ክፉን የሚያሳውቀውን ዛፍ ፍሬ መብላታቸው የእግዚአብሔር ፈቃድ ነው አይደለም። የሔዋንን የአዳምን ያንን ፍሬ መብላት ስንመለከት የበሉት የእግዚአብሔር ፈቃድ ላይ አምፀው እንጂ ከእግዚአብሔር ጋር ተስማምተው እንዳልሆነ፣ የዲያብሎስን ምክር ሰምተው እንጂ የእግዚአብሔር ምክር ሰምተው እንዳልሆነ ስለምናውቅ መብላታቸው የእግዚአብሔር ፈቃድ እንዳልሆነ ግልጽ ነው። ስለዚህ ዳዊት አቤቱ እግዚአብሔር ሆይ ምክራቸውን ስንፍና አድርገው፣ ይህን ምክር ስንፍና አድርገህ እንድትለውጥ እለምንሃለሁ። ከዛ ዳዊት ወደፊት ሄደ። ቁጥር 32 ስትመለከቱ ዳዊትም ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ በመጣ ጊዜ፣ ሁለተኛ ዜና ምዕራፍ 15 ቁጥር 31 እና 32 ነው ማለት አላገኘ። ሁለተኛ ዜና 15 ቁጥር 31። ዳዊትም ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ በመጣ ጊዜ ዳዊትም ወደ ተራራው ራስ ለእግዚአብሔር ወደ ሰገደበት ወደ ተራራው ራስ በመጣ ጊዜ አርካዊው ኩሲ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ሊገናኘው መጣ ይላል። አሁን አርካዊው ኩሲ ወደ ዳዊት በመጣ ጊዜ ምን አይነት መልክ ይዞ ነው የመጣው? ክፍሉን ተመልከቱ። ምን አይነት መልክ ነው ይዞ የመጣው? ልብሱን ቀዶ በራሱም ላይ ትቢያ ነስንሶ መጣ። ልብሱን ቀዶ ትቢያ ነስንሶ ወይም አመድ ነስንሶ ለምን መጣ አርካዊው ኩሲ የሚለውን ስትመለከቱ የእግዚአብሔር በሆነ ሰው ላይ የተመከረው ምክር ምን አድርጎታል? አሳዝኖታል። የእግዚአብሔር በሆነ ሰው ላይ የተመከረ ምክር አሳዝኖታል። እግዚአብሔር የተመከረባችሁን ምክር ሰምተው የሚያዝኑ ሰዎች ይስጣችሁ። ብዙ ጊዜ ሲመከርብን፣ ሰዎች ሲመክሩብን ክፉ ሁለት አይነት ሰዎች ነው የምናገኘው። ከተመከረብን ምክር ጋር ተስማምተው የሚያምፁብንም እናገኛለን፣ የሚያዝኑልንና አብረው የሚቆሙም እናገኛለን። አሁን እዚህ ጋር አርካዊው ኩሲ ለዳዊት አዝኖ ዳዊት ለእግዚአብሔር ወደ ሰገደበት ተራራ ሲመጣ አዝኖና ልብሱን ቀዶ አመድ ነስንሶ እያዘነ ወደ ማን መጣ? ወደ ዳዊት መጣ። ዳዊትም እንደዚህ ያለው ቁጥር 33 ከኔ ጋር ብትመጣ ትከብደኛለህ። ኩሲ አሁን እኔ እየሸሸው ነው። ከኔ ጋር መሸሽ ብትጀምር በዚህ በትልቅ ዕድሜ በደከመ ሰውነትህ ከቦታ ቦታ ለመሸሽ ጥረት ብታደርግ ትከብደኛለህ። ወደ ከተማ ብትመለስ ግን ለአቤሴሎምም ንጉሥ ሆይ ባሪያህ እሆናለሁ፣ አስቀድሞ ለአባትህ ባሪያ እንደነበርኩ እንዲሁ አሁን ለአንተ ባሪያ እሆናለሁ ብትለው የአኪጦፌልን ምክር ከንቱ ታደርግልኛል። ተመለስ ወደ ከተማ አለ። እግዚአብሔር የምታምኑበት ሰው ይስጣችሁ። እግዚአብሔር የምታምኑበት በእናንተ ምትክ ብትልኩት የሚላክ፣ አግዘኝ ብትሉት የሚያግዝ፣ ምክር አፍርስልኝ ብትሉት የሚያፈርስ፣ ከእውነት ጋር የወገነ ወንድም እህት እግዚአብሔር ይስጣችሁ። ዳዊት አርካዊውን ኩሲን በጣም ያምነዋል። ምን አለው ነው የሚለን በዚህ ክፍል ላይ? ከኔ ጋር መሄድህ አይጠቅምም፣ እንዲያውም ትከብደኛለህ። ወደ ከተማ ብትመለስ ግን አቤሴሎምን ሄደ፣ አቤሴሎም ሆይ፣ ንጉሥ ሆይ፣ መጣው ወደ አንተ፣ ባሪያ እሆናለሁ፣ ትላንት አባትህን አገልግያለሁ፣ አሁን ደግሞ አንተን አገለግላለሁ ብትለው ከሱ ጋር ሆነ ምክሩን ከንቱ ብታደርግልኝ ትልቅ ስራ ሰርተሃል። ለካ የሚመክሩብን እንዳሉ ሁሉ የሚመክሩልን አሉ። እግዚአብሔር በሚመክሩልን ይባርከን። በዚህ ሁኔታ ነው እንግዲህ አርካዊው ኩሲ ተመልሶ አኪጦፌል በዳዊት ላይ የመከረውን ምክር ምን ያደርገው? ከንቱ ያደርገው። ሁለተኛው ያሳየኋቸው ሀሳብ ነበር። አኪጦፌል የሚባል መካሪ አለ። ስለዚህ የአኪጦፌልን ምክር መስማት አይገባም። መስማት ካለብን መስማት ያለብን ከእግዚአብሔር ፈቃድ ጋር የሚሄድ ምክር የሚመክረውን እንደ ማን ያለውን ነው? እንደ ኩሲ ያለውን ነው መስማት ያለብን ብለናል። ከዛ አምኖንን አሳየኋችሁ። አምኖንን አየን። አምኖን ትዕማር የምትባል እህቱን የወደደ፣ ከዚህ የተነሳ አንደኛ ሳሙኤል ምዕራፍ 13 ከቁጥር 1 እስከ 17 ላይ ነው ይሄ ክፍል ያለው። አንደኛ ሳሙኤል ምዕራፍ 13 ከቁጥር 1 እስከ 17 ላይ ክፍሉን ታገኙታላችሁ። አምኖን እህቱን ወደደና ታመመ ይላል። ከዛ በኋላ ለኢዮናዳብ ለሚባል አንድ መካሪ መጽሐፍ ቅዱስን ሄደን ስንመለከት መጽሐፍ ቅዱስ ኢዮናዳብን ምን ይለዋል? ብልህ ሰው ነበር ይለዋል። ነገር ግን አምኖንን የመከረው ምክር መልካም ነበር አልነበረም? ክፉ ምክር ነው የመከረው። አንደኛ ሳሙኤል ምዕራፍ 13 ከቁጥር 1 እስከ 17 ባለው ክፍል ውስጥ ይህን ሀሳብ ታገኙታላችሁ። ከዚያ በኋላ የወንድሙን ምክር፣ የኢዮናዳብን ምክር ሰምቶ እህቱን እንዴት እንዳስነወራት፣ እንዴት እንዳባረራት ተመለከትን። አምኖን የመጀመሪያው ሰሞን ከእህቱ ጋር ያልተፈለገ ግንኙነት ውስጥ የመግባት ስሜት በውስጡ በመጣ ጊዜ ምን አድርጎ ነበር ይላል የእግዚአብሔር ቃል ሲናገር፣ አዝኖ ነበር፣ ተክዞ ነበር፣ ግራ ተጋብቶ ነበር፣ ከስቶ ነበር ይልና ግን ማን ጠጋ አለና መከረው ይለናል? ኢዮናዳብ። የኢዮናዳብ ምክር አምኖንን ወዴት ወሰደው? ወደ ጥፋት። ለካ አንዳንድ ጊዜ ልናደርግ የምናስባቸው ነገሮች ጥፋት ሊያመጡ ይችላሉ፣ ህይወት ሊያመጡ ይችላሉ። እኔ መሀል ላይ ነው ያለሁት ብለን ግራ የምንጋባበት፣ ምክር የምንፈልግበት ጊዜ አለ። የሆነ ሰው ተው ይቅርብህ የሚለን ችግሩን አሳይቶ፣ የሆነ ሰው በርታ ቀጥል የሚለን ስለምንፈልግ ግራ ተጋብተን በምንገኝበት ጊዜ እንደ ኢዮናዳብ ክፉ መካሪ ከሆኑ ሰዎች እግዚአብሔር ይጠብቃል። ኢዮናዳብ መጣና ስማ አለው፣ አመቻቸለት። ታምሜያለሁ ብለህ ተኛ፣ አባትህን ደግሞ እህቴ መጥታ ምግብ አብስላ ትስጠኝ እለምንሃለሁ በለው። እሷ በመጣች ጊዜ እንጎቻ ጋግሪልኝ በላት። ጋግራ ስትሰጥህ የምትፈልገውን አድርጋለሁ። ክፉ ምክር መከረ። ወገኖቼ፣ 2020 እንደ እግዚአብሔር ፈቃድ ከሚመክሩ ጋር እተባበራለሁ ነው ርዕሳችን። ምክንያቱም እንደ እግዚአብሔር ፈቃድ ያልሆነ ምክር የሚመክሩ አሉ። አጠገባችሁ ያለውን ሰው እንደ እግዚአብሔር ፈቃድ ከሆነው ምክር ጋር እተባበራለሁ በሉት። ምክንያቱም ኢዮናዳብ የሚባል መካሪ አለ። ብልህ ነው የሚመክረው፣ ግን እኔና እናንተን ከእግዚአብሔር ጋር የሚያስታርቅ ሳይሆን፣ ጽድቅ የሚያሰራ ሳይሆን፣ ኃጢአት የሚያሰራ፣ ወደ ጥፋት የሚያደርስ ምክር ነው የሚመክረው። ይፈጸማል። የኢዮናዳብ ምክር ተፈጽሟል አልተፈጸመም? ተፈጽሟል። ተፈጽሟል። እንደተባለው ተራምዶ እህቱን አስነውሯታል።
ፍጻሜው ግን ምንድን ነው የሆነው? በወደዳት መውደድ ልክና ከዛ በላይ ምን አረጋት ይላል? ጠላት ይላል መጨረሻ ላይ። አንዳንድ ምክሮች የሚያደርሱት ወደ ጥፋት ነው። ተጸጽተን ወደማንመልሰው ነገር ነው። ለዚህ ነው ምክር መስማት ካለብን በ2020 መጀመሪያ መስማት ያለብን የእግዚአብሔርን ምክር፣ ቀጥሎ ደግሞ እንደ እግዚአብሔር ምክር የሚመክሩንን ሰዎች ምክር ነው የምንሰማው። የሚስማማን አሜን ነው። ለምን አለዛ ነገ እንጸጸታለን። ተጸጽተን የማንመልሳቸው ምክሮች አሉ። ይህንን ያየነው ባለፈው ሳምንት። ልውሰዳችሁ ወደፊት ሰፋ ያለ ሀሳብ ስላለው። ስለ መካሪዎች ስንናገር መካሪዎች ሁለት ናቸው። ምክር የሚሰጡ ሰዎች ባጭሩ ሁለት ናቸው። ሁለት አይነት መካሪዎች አሉ ማለት ነው። ያላዋቂ መካሪዎች የሚባሉ አሉ፣ አዋቂ መካሪዎች የሚባሉ አሉ። አንዳንዶቹ ይመክራሉ። የሚመክሩት ምክር ግን አለማወቃቸውን ነው የሚመክሩን፣ የማያውቁትን ነው የሚመክሩን። ስለዚህ በሚሰጡን ምክር ውስጥ የምናገኘው ነገር እነሱ ውስጥ ያለውን አላዋቂነት እኛ ውስጥ ይከቱታል ማለት ነው። ሌሎቹ ደግሞ አዋቂ መካሪዎች ናቸው። አዋቂ መካሪዎች የሚመክሩትን ያውቃሉ፣ ምን እንደሚናገሩ ያውቃሉ፣ ምክራቸው የት እንደሚያደርስም ያውቃሉ። አዋቂ መካሪዎች ይባላሉ። ሁለት ቦታ ከፈላቸው ማለት ነው። እስቲ አላዋቂ መካሪዎች በሉ እስቲ፣ አዋቂ መካሪዎች በሉ እስቲ። አዋቂ መካሪዎች ደግሞ ሁለት ቦታ ይከፈላሉ ተራቸው። አዋቂ መካሪዎች ምክንያቱም እውቀት ያላቸው ሆነው የሚመክሩን ምክር ከግብ የሚያደርሰን፣ ምክራቸው ግን በተንኮል የተሞላ መካሪዎች አሉ። ተንኮለኞች ናቸው። እውቀት አላቸው፣ የምክራቸው ፍጻሜ ጥፋት ነው። ሁለተኞቹ ደግሞ ጠቢባን ናቸው፣ ፈሪሃ እግዚአብሔር የሞላባቸው ናቸው። የሚመክሩን ምክር መጨረሻ ላይ የሚያደርሰን ወደ ውጤታማነት፣ ወደ ፍሬያማነት፣ እግዚአብሔርን ወደሚያከብር እኛንና ሌሎችን የሚጠቅም ይሆናል። ስለዚህ ምክር ሲባል ያገኘነውን ሁሉ አንቀበልም ማለት ነው። ለምን? ያላዋቂ መካሪዎች አሉ፣ ተንኮለኛ መካሪዎች አሉ፣ እውነተኛ የጽድቅ መካሪዎች አሉ። ሶስቱም መካሪዎች ናቸው። ምሳሌ ምዕራፍ 16 ቁጥር ምዕራፍ 26 መጽሐፈ ምሳሌ ምዕራፍ 26 ቁጥር 16 ላይ መጽሐፍ ቅዱስ ስለ አላዋቂ መካሪዎች የሚናገረው ነገር አለ። ምሳሌ 26:16 ምን ይላል? ታካች ሰው በጥበብ ከሚመልሱ ከሰባት ሰዎች ይልቅ ለራሱ ጠቢብ የሆነ ይመስለዋል። ከኔ ጋር ድገሙት ይህን ክፍል። ታካች ሰው በጥበብ ከሚመልሱ ከሰባት ሰዎች ይልቅ ለራሱ ጠቢብ የሆነ ይመስለዋል። ሰምታችሁታል በደንብ። ሰውየው ምን አይነት ነው? ታካች። ታካች ማለት ምን ማለት ነው? ሰነፍ፣ የሚለውን የማያውቅ፣ የሚያደርገውን የማያውቅ አላዋቂ ማለት ነው። ይሄ አላዋቂ ሰው ሲመልስ፣ ሲመክር፣ ሲያስተምር፣ የሆነ ነገር ሲናገር ሰባት ጠቢባንን አንድ ላይ ሰብስቦ ጭምቅ አድርጎ እንደ አንድ ይቆጥራቸውና ከነዚህ ሰባት ሰዎች በላይ የሆነ ጥበብ እኔ ጋር አለ፣ የእኔ ምክር ከነዚህ ሰባት ጠቢባን በላይ የሆነ ምክር ነው ይላል። እንዲህ ካለው መካሪ እግዚአብሔር ይጠብቃችሁ። ከሰባት ጠቢባን እንደሚበልጥ የሚያስብ ግን የሚመክረን ምክር ወደ ጥፋት ወደ ውድቀት የሚያመጣ አላዋቂነትን የተሞላ። ምናልባት እንደዚህ ሰውዬ ከሰባት ሰው በልጣለሁ አላልን ይሆናል እንጂ ብዙዎቻችንን እቺ ነገር ነካ ታደርገናለች። አላዋቂ መስሎ የመገኘት ፍላጎት የለንም። አላዋቂነታችንን ሰዎች እንዲያውቁት አንፈልግም። የማናውቀውንም እንኳ ያ ያ ያ ልክ ነው እንደዛ ነው ምንለው፣ እንደዛ ነው አውቃለሁ እኮ አናውቅም እኮ። የመጀመሪያው ጠቢብነት አዋቂነት ሌላውን ለመምከር የሚያደርሰን ነገር ቢኖር አለማወቃችንን ማወቅ ነው። እግዚአብሔር አለማወቃችንን እንድናውቅ ይርዳል። ምናችንን ማወቅ? አለማወቃችንን ማወቅ ነው የመጀመሪያው ነገር። አለማወቁን የሚያውቅ ሰው ለማወቅ ተዘጋጅቷል ማለት ነው። ለማወቅ ጥረት ያደርጋል፣ ለማዳመጥ ጥረት ያደርጋል፣ ለመማር ጥረት ያደርጋል። ካወቀ በኋላ ያወቃትን ነገር እስከማውቀው ድረስ ብሎ ይናገራል። አላዋቂ ግን ሁሉን አዋቂ፣ ሁሉን እንደሚችል በእግዚአብሔር ምትክ እንደሆነ ነው የሚያስበው። ጌታ ዓይናችን ይክፈት።
ስለዚህ መካሪ ሲባል ሁሉም ሰው እንዲመክረን አንፈቅድም ማለት ነው። ምክንያቱም አላዋቂ መካሪ አለ። የመከረንን ሁሉ የምንሰማ ከሆነ ማን እንደመከረን ሳናውቅ አላዋቂው ይምከረን፣ ተንኮለኛው ይምከረን፣ እግዚአብሔርን የሚፈራው ይምከረን፣ የትኛው እንደመከረን ሳናውቅ የተገኘውን ምክር ሁሉ ዋጥ ካረግነው የዛ ምክር ውጤት እኔና እናንተ ላይ መገለጥ ይጀምራል። ሰው የሚኖረው ውስጡ ያለውን እውቀት ውጤት ነው። ሰው የሚኖረው የተቀበለውን ምክር ውጤት ነው። በአብዛኛው ምናልባት የጽድቅን ምክር አልሰማ ብሎ ሊሆን ይችላል እንጂ የኃጢአትን ምክር ሰምቷል። በኃጢአት የሚኖር ከሆነ ያንን ነው እየኖረ ያለው። ምናልባት የኃጢአትን ምክር አልኖር ብሎ ወይም አልቀበል ብሎ የጽድቅን ምክር ሰምቶ ይሆናል እንጂ ሰው ሁሉ ግን የሚኖረው የሰማውን፣ የተማረውን፣ የተመከረውን፣ ምናልባት የመከረው ጋዜጣ ሊሆን ይችላል፣ ምናልባት የመከረው ቴሌቪዥን ሊሆን ይችላል፣ ምናልባት የመከረው ኢንተርኔቱ ሊሆን ይችላል። የሆነው ሆኖ ግን ሁላችንም የሆነ ምክር ሰምተናል። ግን የማንን ነው የሰማን ያለው? ምክንያቱም ሶስት አይነት መካሪ አለ። ያላዋቂ መካሪ፣ ተንኮለኛ መካሪ፣ የጽድቅ መካሪ። አሁን ኢንተርኔቱ በሙሉ አገልጋይ ብቻ ነው። አገልጋዩ ሁሉ በእውነት አዋቂ ነው እንዴ? አገልጋዩ ሁሉ በእውነት የጽድቅ ምክር ነው እንደሚመክረው? እንዴ? ለምንድን ነው ሐዋርያው ጳውሎስ ተንኮለኞች ሰራተኞች ናቸው የሚለው? ሰራተኞች ናቸው፣ ግን ምን አይነት ሰራተኞች ናቸው? ተንኮለኞች። አገልጋዮች ናቸው፣ ግን ምን አይነት አገልጋዮች ናቸው? ተንኮለኞች፣ ውሸተኞች፣ ተንኮለኞች፣ እንደውም ውሾች ይላቸዋል፣ ክፉዎች ይላቸዋል። ይህን ያላቸው እነሱ ስለ ራሳቸው ሲናገሩ እንደኛ ያለ ማንም የለም፣ ከጳውሎስ ጋር እኛም አንድ ነን የሚሉ ሰዎች ነበሩ። እነዚህ ሰዎች ለጳውሎስ ጸጋ የሰጠው ለእኛም ጸጋ ሰጥቷል የሚሉ አይነት ሰዎች ነበሩ እነዚህ ሰዎች። ጳውሎስ ግን ምን ይላቸዋል? ተንኮለኞች ሰራተኞች፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ፣ እኛ ግን ሀገራችን በሰማይ፣ ትኩረታቸው ሁሉ የምድር ላይ የሆነ፣ ትኩረታቸው ሁሉ ከሀብት፣ ከብር፣ ከወርቅ ጋር የተያያዘ ሰዎች በሚናገሩት ነገር ውስጥ ተንኮል አለ። ምክንያቱም ያንን ያተኮሩበትን ነገር እጃቸው የሚያስገባ ነገር ነው የሚናገሩት። በረዝ አድርገው፣ ከለስ አድርገው፣ ቀነስ አድርገው፣ ጨመር አድርገው። እግዚአብሔር ከነዚህ መካሪዎች ይጠብቃችሁ።
አሜን።
አያችሁ፣ ተንኮለኞች ሰራተኞች ይባላሉ። እነዚህ ደግሞ የቅድሞቹ ያላዋቂ ናቸው። መጽሐፍ ቅዱስ ሲናገር ምን ይላል? ሰነፍ ሰው ከጠቢብ ሰው ጋር ቢጣላ ይላል። ሰነፍ ሰው ከጠቢብ ሰው ጋር ቢጣላ ወይ ይስቃል ወይ ይቆጣል። ከሁለት አንዱ ነው ያለው። ሰነፍ ከጠቢብ ጋር ሲጣላ። አሁን ራሳችንን እንይ። ሰነፍ ሰው ከጠቢብ ጋር ሲጣላ ሁለት ነገር ነው ያለው። ወይ ይስቃል፣ መቀለዴ ነበር ይላል ማለት ነው። አይ ስቀልድ ነው፣ እስክርሳሬ እዚህ ሀገር የሚሉት እንደዚያ። ወይ ደግሞ ምን ይላል? ይቆጣል። እሱ ብቻ ልክ እንደሆነ ያስባል። እግዚአብሔር ሁሉን የሚያውቀው እንኳን አልተቆጣም ወገኖች። የአላዋቂነት አንዱ መለኪያ ፈጥኖ እኔ ያልኩት ነው ልክ ብሎ ተቆጪነት። ለማሳየት ሳይሞክሩ፣ ለማስተማር ሳይሞክሩ፣ ለማስረዳት ሳይሞክሩ ይዋጣል ብያለሁ ይዋጣል ማለት የአላዋቂነት አንዱ ምልክት። ለዚህ ነው ቤተ ክርስቲያን ውስጥ አገልጋይን ምዕመናንን ዲሲፕሊን ወደ ማድረግ ከመምጣታችን በፊት እናሳውቃለን፣ እናስተምራለን፣ ሁለት እናስተምራለን፣ ሶስት እናስተምራለን፣ እናስተምራለን፣ እናስተምራለን። ከዛ አስተማርን አስተማርን አልገባው ማለት እንመክራለን። መከርን መከርን አልገባው ማለት ዲሲፕሊን እናደርጋለን። ለምን? እውቀት መጀመሪያ ሰዎችን ወደ ማወቅ ያመጣል እንጂ በትህትና ያስረዳል እንጂ ወይ አይስቅም ወይ አይቆጣም። ፈጥኖ መሳቅ፣ ፈጥኖ መቆጣት የምን ምልክት ነው ይለዋል የእግዚአብሔር ቃል። የአላዋቂነት። የጎረቤት ሌባ ይባል የለ በአማርኛ? የጎረቤት ሌባ ቢያዩኝ እስቅ ባያዩኝ እሰርቃለሁ ይባላል። እዚህ ጎረቤታችሁ የሆነ ሰው ድንገት መጥቶ ይህችን ማሞቂያ ብድግ ሊያደርጋት ሲል እናንተ ስትወጡ ስታጭ ላስቅ ብዬ ነው ነው የሚለው መጀመሪያ። ካላያችሁት ግን ምን አድርጎት ነው የሚሄደው? አላዋቂነት ሰዎችን እንደዛ ነው የሚያደርጋቸው። ስለዚህ አሁን ምክር ስንሰማ የማንን ምክር ነው የሰማን ያለ ነው? ሰው ሁሉ እኮ በሚናገረው ነገር ውስጥ የተወሰነ እውነት አለ። ተውት፣ ሰው ሁሉ የሚናገረው፣ ሰይጣን በሚናገረው ንግግር ውስጥ የተወሰነ እውነት አለ።
አንድ ምሳሌ ላሳያችሁ። ሰይጣን ጌታ ኢየሱስ ጋር መጥቶ ጌታን በፈተነው ጊዜ ምን አለ? በመንገድ ሁሉ ይጠብቁ ዘንድ ስለ አንተ መላእክቱን ያዛቸዋል፣ እግርህም በድንጋይ እንዳትሰናከል እንቅፋት እንዳይመታህ በእጆቻቸው ምን ያደርጓል? ያነሱሃል። እስከዚህ ድረስ እውነት አይደለም? ስለዚህ አለ በእውነት የእግዚአብሔር ልጅ ከሆንክ ራስህን ከዚህ ህንፃ ላይ ምን አድርገዋል? ወርውረውና አሳየኛል። መደምደሚያውን ነው ያበላሸው። መደምደሚያው ላይ ነው የዋሸው። መደምደሚያው ላይ ነው የራሱን እውቀት የራሱን ሐሳብ መርዝ የጨመረበት። ሌላው ግን ቃሉ ነው፣ ማሩ ነው፣ ትክክለኛው ነው። ምክር የተወሰነው part የእግዚአብሔር ቃል በመሆኑ ላይ የተመሰረተ አይደለም። ያ የእግዚአብሔር ቃል እግዚአብሔር በተናገረበት፣ ሰውን ወደ ክርስቶስ በሚያስጠጋበት፣ ሰውን ወደ ጽድቅ በሚያሳድግበት መንገድ ካልተነገረ፣ ቃሉ ተነግሮ የሰው ሐሳብ ከተጨመረበት፣ የሰው ፈቃድ ከተጨመረበት፣ ቃሉን በመጠቀም ሰውን ከእግዚአብሔር ከለየ ነው ወይም ካጣላ ነው፣ ያ ምክር ክፉ ምክር ሆኗል ማለት ነው። ሁሉም ጋር የተወሰነ እውነት አለ። እኛ የፈለግነው የተወሰነ እውነት ሳይሆን ሙሉ እውነት ነው። እስቲ አሜን ነው። ክርስትና ሙሉ እውነት መከተል ነው፣ ግማሽ እውነት መከተል አለ። ስለዚህ ምክር ስንሰማ የማንን ምክር ነው እየሰማሁ ያለሁት? እየተነገረኝ ያለው ምክር ሙሉ እውነት ነው? ቃሉ አልተጣመመም፣ አልተጨመረበትም፣ አልተቀነሰበትም፣ ለተነገረበት ዓላማ እየተነገረኝ ነው ብሎ መጠየቅ ያስፈልጋል ማለት ነው። እኔ አንዳንድ ጊዜ አንድ የማይገባኝ ነገር አለ። እግዚአብሔር ሕዝብ በደንብ ስሙ። በአሁኑ ዘመን የሐሰት ትምህርት ያስተምራሉ ተብለው የሚታወቁ ሰዎች የእግዚአብሔርን ሕዝብ ስጋውን በልተው ጨርሰው አጥንቱን እየጋጡ ያሉ ሰዎች የሐሰት ትምህርት አስተማሪዎች ናቸው በመባል የሚታወቁትን ሰዎች አንዳንዶቻችን ሄደን የሆነች የእግዚአብሔር ቃል ስለተናገሩ like ስንሰጣቸው ይገርመኛል፣ ይገርመኛል። ሰይጣንም የተወሰነ የእግዚአብሔር ቃል ቢናገር like እንሰጠዋለን ማለት ነው። Share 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 እናደርጋለን ማለት ነው። ወገኖች፣ ምክር ትክክል የሚሆነው ከመጀመሪያው እስከ መጨረሻው እውነት ሲሆን ነው። በእውነት ጀምሮ በሐሰት ከጨረሰ ያ ምክር አይሰማም። ለምን? የተንኮለኛ ምክር ይሆናል። አንዳንዱ ምክር ምን እንደተናገረ ሳናውቅ ጀምሮ ምን እንደተናገረን ሳናውቅ የሚጨርስ ነው። ያላዋቂ መካሪ ነው። ይሄም አይሰማም። የሚሰማው በጽድቅ የሆነው ምክር፣ ክርስቶስን ወደ መምሰል የሚያሳድገው ምክር፣ እግዚአብሔርን ወደ መምሰል የሚያሳድገው ምክር፣ ፍቅርን፣ ወንድማማችነትን የሚያመጣው ምክር ነው የሚሰማው። እስቲ አሜን ነው። ስለዚህ ምክር ስንል አንዳንድ መካሪዎች ምን አይነት እንደሆኑ ሳንዘነጋ መሆን አለበት። አንዳንድ መካሪዎች የሚመክሩትን ያውቃሉ። ለምሳሌ ምሳሌ 12 ቁጥር 5 ላይ ስለ መካሪዎች አይነት ይናገራል። መካሪዎች በሐሳባቸው ያላቸው ምን እንደሆነ ይናገራል። ምሳሌ 12:5 የጻድቃን ሐሳብ ቅን ነው። የጻድቃን ሐሳብ ቅን ነው፣ የኃጥአን ምክር ግን ተንኮል ነው። ጻድቃን ሲመክሩ ምክራቸው የሚጀምረው የምክራቸው መጀመሪያና መጨረሻ ዓላማ ምንድን ነው? ቅንነትና ቅን ነገር በሰው ሕይወት እንዲሆን መመኘት ነው። በዚህ ክፍል እንደምናየው የጻድቃን ሐሳብ ሁሉ ምክራቸው የተመሰረተው በምን ላይ ነው? በቅንነት ላይ ነው። የኃጥአን ምክር ግን፣ ኃጥአን ይመክራሉ። ምንድን ነው ያልኩት ወገኖች? ኃጥአን ምን ያደርጋሉ እንዴ? ሰው እኮ ሰውን መክሮ ነው አደንዛዥ ዕፅ አዟሪ ያደረገው። ሰው ሰውን እኮ መክሮ ነው አመንዝራ ያደረገው። ሰው ሰውን እኮ መክሮ ነው። ትዝ ይላችኋል። አንዲት እህታችን እንግዲህ የሰማነው በዜና ማሰራጫ አንዲት እህታችን ቻይና ተይዛ ነበር። አንድ ጊዜ ክርስቲያን ናት አሉ በጌታ ጓደኛዋ ናት አይደል? እባክሽ ይህንን አድርሺልኝ እንዲህ ለሰው የሚሰጥ ነው ብላ መክራ አሳምና አግባብታ ሰጠቻት። ኤርፖርት ስትገባ ግን ውስጡ በምን የተሞላ ነው? በአደንዛዥ ዕፅ ምክር ነው። እንደ እህት ቀርባ ያወራቻት ወሬ፣ ያካፈለቻት ሐሳብ፣ ያማከረቻት ምክር ለሰሚዋ እውነት ቢመስልም የመካሪዋ የመነሻ ሐሳብ ግን ተንኮል ነው። እሷ የምትፈልገው ላይ ለመድረስ ለአደጋም ቢሆን ቢያጋልጣት የራሷ ጉዳይ።
በሚል የተደረገ ነው። እንዲህ ካሉ አፋቸው ቅቤ ልባቸው ጩቤ ከሆነ ሰዎች ጌታ ይጠብቃል። ለዚህ ነው የክፉን ሰው እንጀራ አትብላ ይላል የእግዚአብሔር ቃል ሲናገር፣ አትብላ የክፉን ሰው እንጀራ፣ በከንፈሩ ይስቃል፣ በልቡ ግን ሰይፍ ይስልብሃል። አፉ ከቂቤ ይልቅ የለሰለሰ ነው ይላል። በዓለም ላይ ልስልስ በጣም soft የሚባል ነገር ቢኖር ምንድን ነው? ቅቤ ነው። ከቅቤ በላይ ለስላሳ አንደበት ያላቸው ደግሞ እነማን ናቸው? ተንኮለኞች ናቸው። ተንኮለኞች። ተንኮለኛ ማለት ምን ማለት መሰላችሁ? እውቀት ያለው እውቀቱን ግን ለክፋት የሚጠቀምበት ማለት ነው። ለዚህ ጥሩ ምሳሌ ሰይጣን ነው። መጽሐፍ ቅዱስ በምድር ላይ ካሉ አውሬዎች ሁሉ ይልቅ እባብ ምን ነበር ይለዋል? ተንኮለኛ ነበር። ተንኮለኛ astuto ይለዋል በጣሊያንኛ። Astuto ማለት እውቀት ያለው ማለት ነው። ጥበብ ያለው ማለት ነው። እውቀቱንና ጥበቡን ግን ክፉ ለመስራት የሚጠቀምበት መልካም መስሎ በሽንገላ ምላስ የሚቀርብ ማለት ነው። ወገኖች፣ ሔዋን እኮ መልካም ነገር የተነገራት ነው የመሰላት። በበላችሁ ጊዜ ዓይኖቻችሁ እንደሚከፈቱ፣ እንደ እግዚአብሔር መልካምና ክፉ ለይታችሁ የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ነው እንጂ ይህን በበላችሁ ጊዜ አትሞቱም ብሎ ሲላት የመብላት ፍላጎቷ ምን አደረገ? ተነሳሳ። ፍላጎታችንን እያነሳሳ የሚያጠፋን ምክር የሚመክሩ ሰዎችን እግዚአብሔር ያርቅልን። ፍላጎቷ ተነሳሳ። ትላንት ትፈራው የነበረውን ነገር መውደድ ጀመረች። ቢበላ ለጥበብ ያማረ የሚያስጎመጅ ሆነባት። ከሰማችው ነገር፣ ከሰማችው ምክር የተነሳ አስተሳሰቧ ተለወጠ። ምክር ሀሳብ ስለሚቀይር የማንን ምክር እንደምንሰማ መጠንቀቅ አለብን። ምክር አስተሳሰብ ይቀይራል። ምክር እይታ ይቀይራል። ጌታ ዓይናችን ይክፈት። መጽሐፍ ቅዱስ ተንኮለኛ ስለሆኑ መካሪዎች ብዙ ይናገራል። ሁለተኛ ዜና ምዕራፍ 22ን ተመልከቱ። ሁለተኛ ዜና ምዕራፍ 22 ከቁጥር 1 ጀምሮ፣ በኢየሩሳሌም የነበሩትም ታናሽ ልጁን አካዝያስን በእርሱ ፈንታ አነገሱት። የመጣባቸው የአረብና የአሊማዞን ሽፍቶች ጭፍራ የእርሱን ታላቆች ገድለዋቸው ነበርና የይሁዳ ንጉሥ የኢዮራም ልጅ አካዝያስ ነገሰ። አካዝያስ መንገስ በጀመረ ጊዜ ዕድሜው 42 ዓመት ነበረ። በኢየሩሳሌም አንድ ዓመት ነገሰ። እናቱም ጎቶልያ የተባለች የዘንበሪ ልጅ ነበረች። እናቱም ክፉ ለማድረግ ትመክረው ነበርና እርሱ ደግሞ በአክዓብ ቤት መንገድ ሄደ ይላል። የእናት ክፉ እናያለን እዚህ ጋር። ክፉ መካሪ፣ የእናት ክፉ። አያችሁ፣ በዚህ ክፍል የምናየው የይሁዳ ንጉሥ የኢዮራም ልጆች ነበሩ። ከሱ በፊት ሌሎች ልጆች ነበሩ፣ የእሱ ታላላቆች የሆኑ ነበሩ፣ ወይም ንግስናው የሚገባቸው ነበሩ። ነገር ግን ምን ይላል? የአረብና የአሊማዞን ሽፍቶች ጭፍራ የእሱን ታላላቆች ምን አደረጓቸው ይላል? ገደሏቸው ይላል። ስለዚህ ይሄ ሰው በ41 ዓመቱ፣ በ42 ዓመቱ ምን ሆነ ይለናል? ንጉሥ ሆነ። ለምን? ታላላቆቹ ስለተገደሉ፣ መንግስት መያዝ ያለባቸው የአባታቸውን ቦታ መያዝ የነበረባቸው ስለተገደሉ እሱ ስፍራውን ያዘና በ42 ዓመቱ ንጉሥ ሆነ ይላል። ለካ በ42 ዓመትም ንጉሥ መሆን ይቻላል። መጽሐፍ ቅዱስ በ7 ዓመቱ የነገሰ ሰው ያሳየናል። በ42 ዓመቱ የነገሰ ሰው ያሳየናል። ወደ መቃብር ተጠግቶ የነገሰን ያሳየናል። እግዚአብሔር አንድም ቀን ይስጠን፣ በጨመረልን ዕድሜ እንድንሰራው የፈለገውን ለመስራት የተዘጋጀ ልብ ጌታ ይስጠን። ከዛ በዚህ ክፍል የምናየው ስለ ተንኮለኛ መካሪ ስለሆነ እያየን ያለ ነው። አካዝያስ ቁጥር 2 ላይ የምታዩት አካዝያስን መንገስ በጀመረ ጊዜ እድሜው ስንት ነበር ይላል? 42 ዓመት። የ42 ዓመት ልጅ በኢየሩሳሌም ስንት ዓመት ነገሰ ይላል? ክፉ መካሪ ባለበት ረዥም ዓመት መንገስ አይቻልም። ለዚያውም የዚህ መካሪ ደግሞ ማናት? እናቱ። እናቱ ንጉሥ ሆኖ የተቀመጠውን ሰው፣ አገር ሊመራ የሚገባውን ሰው፣ እግዚአብሔርን እየፈራ ሊራመድ የሚገባውን ሰው ምን ትመክረው ነበር ይላል? ክፉ ትመክረው ነበረ ይላል። እናትም ቢሆን ክፉ ከመከረች ልትሰማ አይገባም። እስቲ አሜን ነው። አባትም ቢሆን፣ ባልም ቢሆን፣ ሚስትም ብትሆን ሊሰማ አይገባም። ይሄ ሰው አንድ ዓመት ብቻ ነው የነገሰው። ምክንያቱም ስንመለከት እናቱ ትመክረው የነበረ ክፉ ነገር፣ ክፉ መንገድ ወዴት ወሰደው ይላል። እሷ ደግሞ የማን ልጅ ናት? የዘንበሪ ልጅ፣ የአክዓብን ታሪክ የምትደግም፣ አክዓብ የዘንበሪ ልጅ ነው። ዘንበሪ ደግሞ ታውቃላችሁ፣ እነ አክዓብ እስራኤላውያን ወደ ኢየሩሳሌም ሄደው ህዝቡ እንዳይሰግዱ በመከልከል 11ዱን ነገድ በሰሜን እስራኤል ተወስኖ እንዲቀር የወርቅ ጥጃ ሰርተው ጣዖትን እንዲያመልክ ያደረጉ፣ እግዚአብሔርን ለማምለክ እዛ መሄድ አያስፈልግህም፣ የሚያስፈልግህ እዚሁ በወርቁ ጥጃዎች አማካኝነት ወደ እግዚአብሔር መስገድ ነው ብለው ክፉ ወጥመድ ለህዝቡ ያስቀመጡ ናቸው። እዚህ ጋር እናቱ ክፉ መከረችው፣ ያን ተከተለ። አንድ ዓመት ብቻ ነገሰ። ክፉ ምክር ዙፋን ላይ እንኳ ብንወጣ ያወርደናል። ይህን ታውቃላችሁ። ለዚህ ነው ክፉ ምክር መሰማት የሌለበት። በክፋት የተገኘ ነገር ሁሉ እግዚአብሔር አብሮት ስለሌለ አይዘልቅም፣ አይቀጥልም። ሰምታችሁኛል ቅዱሳን? በክፋት የተገኘ ነገር ሁሉ ምን አይልም? አይዘልቅም፣ አይቀጥልም። ለምን? እግዚአብሔር አብሮት የለም። እግዚአብሔር አብሮት ከሌለ ነገር ጋር መተባበር የሌለብን ከጅምሩ ለዚህ ፍጻሜው አያምርም። ከኔ ዘንድ አይደለምና በአንቺ ላይ የተሰራ መሳሪያ አይከናወንም ሲል እኮ መሳሪያ ተሰርቷል። እንዲተኩስ ተሰርቷል። እንዲገድል ተሰርቷል። እንዲይዝ ተሰርቷል። ግን አይከናወንም ያለው ምክሩ ከኔ የመነጨ አይደለም ነው እያለ ያለው። የትኛውም ምክር ከእግዚአብሔር ካልመነጨ ለጊዜው ስሜታዊ ያደረገን ይሆናል። ለጊዜው ከእግዚአብሔር ፈቀቅ ያደረገን ይሆናል፣ ወይም ደስታ ይሰጠን ይሆናል። አይዘልቅም። ስለማይዘልቅ ከማይዘልቅ ነገር ጋር ላለመተባበር ከምክሩ ጀምሮ መሸሽ ይገባል። አሜን። ክፉ ምክር አልሰማም በሉ። አጠገባችሁ ላለው ሰው እናቴም ብትሆን አልሰማም በሉ። እስቲ አሜን ነው ወይ? ማንም ቢሆን ክፉ ምክር መሰማት የለበትም። ንጉሥ አሳ የሚባል ሰው ደስ ይለኛል። በእግዚአብሔር ቃል ውስጥ የምታዩት ንጉሱ አሳ ይላል ወደ እግዚአብሔር ተመለሰ። የእግዚአብሔርን ቤት መስራት ጀመረ፣ መገንባት ጀመረ፣ ማስተካከል ጀመረ። እናቱ እቴጌይቱ ይላል ቃሉ በራሷ መልክ በራሷ ምስል ጣዖት ባሰራች ጊዜ ከእቴጌነቷ አዋረዳት ወይም አወረዳት፣ ምስሏንም ቀጠቀጠው ይላል። አቤት ይሄ እግዚአብሔርን የሚወድ ሰው! እግዚአብሔር እንዲህ ያለ ልብ ይስጣችሁ። አለዚያ እግዚአብሔርን ማክበር አንችልም። ሰውንም እግዚአብሔርንም እኩል ማስደሰት አይቻልም። የሰውንም ምክር የእግዚአብሔርንም ምክር ጎን ለጎን ማስኬድ አይቻልም። መሰማት ያለበት እውነተኛ ምክር የማን ነው? የእግዚአብሔር ነው። ልብ በሉ። እኔ ወላጆቻችሁን አታክብሩ አላልኩም። መጽሐፍ ቅዱስ ወላጅህን አክብር፣ እናት አባትህን አክብር፣ እድሜ እንዲረዝም ይላል። ውደዳቸው፣ ታዘዛቸው ይላል። ወላጅን መውደድ፣ ወላጅን መታዘዝ፣ ወላጅን ማክበር ማለት ግን ክፉ ሲመክሩን ያን ክፉ መከተል ማለት አይደለም። የሚመክሩን ምክር እንደ እግዚአብሔር ቃል እስከሆነ ድረስ እንሰማለን። እንደ እግዚአብሔር ቃል ያልሆነውን ምክራቸውን ደግሞ ምን እንላለን? አባዬ እወድሃለሁ፣ እናቴ እወድሻለሁ። ይሄ ምክር ግን ከእግዚአብሔር ቃል ውጭ፣ ከአንቺ በላይ የምወደው ከአንቺ በላይ የማከብረው እግዚአብሔር ስላለ እሱን ለመታዘዝ የኛውን ክፉ ምክርሽን አልቀበልም አልቀበልም ብለህ መንገር አለብህ ነው። እግዚአብሔር በዚህ መንፈስ ይባርከን። ምክንያቱም ክርስትና ማንን በሕይወት ማስቀደም ነው? እግዚአብሔርን ማስቀደም። ስለዚህ ክፉ መካሪዎች ቤተ መንግስት ውስጥ ነበሩ ማለት ነው። የሚገርመው ቤተ መንግስት ውስጥ ክፉ መካሪዎች ካሉ መሪዎች አእምሯቸው ጠማማ ይሆናል። የሚፈልጉትን እውነተኛ ነገር መወሰን አይችሉም። አይገርማችሁም? ስለ ዳዊት ሲናገር መጽሐፍ ቅዱስ ምን ይላል? ዳዊት አንድ ቦታ ላይ የጹሪያ ልጆች መጡና ይላል። ጹሪያ ማለት እህቱ ናት። የእህቱ ልጆች የሆኑ የጹሪያ ልጆች መጡና እንውደቅበትን አንገቱን እንቁረጠውን ብለው ሲሉት እናንተ የጹሪያ ልጆች በርትታችሁብኛል፣ ለምን አተውኝም? መግደል መግደል ብቻ የምታወሩ ለምንድን ነው? እግዚአብሔር የሚገድል መንፈስ ከቤተ መንግስት ያውጣ። በኢየሱስ ስም የሚገድል መንፈስ ከቤተ መንግስት ይባረር። ከኤርትራ ቤተ መንግስት ይባረር። ከኢትዮጵያ ቤተ መንግስት በኢየሱስ ስም ይነቀል። ለመግደል የሚያበረታቱ ነበሩ። በርትታችሁብኛል እናንተ የጹሪያ ልጆች ለምን አተውኝም ይላቸው። አሁን እዚህ ጋር ጎቶሊያ ቤተ መንግስት ነው ያለችው። ልጇን እየሄደች ትመክረዋለች፣ ትላለች። መደረግ ያለበት ይሄ ነው፣ ያ ነው፣ ያ ነው ትለዋለች። እሱ ደግሞ እሱን ይሰማና ተግባር ያደርጋል። አንድ ዓመት ብቻ ነገሰ። መልካም ምክር በሌለበት፣ የጽድቅ ምክር በሌለበት እርምጃ ይጀመራል እንጂ አይፈጸምም። መልካም ምክር ባለበት ግን በመልካም ምክር ሰልፍ አድርግ ይላል እግዚአብሔር ቃል ሲናገር። ሰልፍ ስትጀምር፣ ጦርነት ስትጀምር፣ ውጊያ ስትጀምር፣ ስራ ስትጀምር፣ ራዕይ ስትጀምር፣ ሩጫ ስትጀምር መጀመሪያ መልካም ምክር ይኑር። እግዚአብሔር መልካም መካሪ ይስጠን። እግዚአብሔር መልካም ያለውን የሚመክሩን።
እንደዛ አይነት ምክር ይኑር። ቁጥር 3 እናቱ ክፉ ለማድረግ ትመክረው ነበርና እርሱ ደግሞ በአክዓብ ቤት መንገድ ሄደ። ወይ ጉድ! ለካ መካሪ እየሰማ ነው አብዛኛው ሰው የሚሄደው። እናንተ ዛሬ ማንን እየሰማችሁ ነው የምትሄዱት? ቅዱሳን ማንን እየሰማችሁ ነው ህይወትን የምትራመዱት? ከእግዚአብሔር ቃል ይልቅ፣ ከእግዚአብሔር ቤት ይልቅ የምትሰሙት፣ ከእግዚአብሔር ቤት ጋር፣ ከጌታ ጋር፣ ከመንፈስ ቅዱስ ጋር ያላችሁን ህብረት ሊያበላሽ ወይም ሊያስተካክል የሚችል ምክር የሚመክሯችሁ አሉ። ይሄ ሰው እናቱን ሰማ፣ እናቱ ባለችው ሄደ፣ ከእግዚአብሔርም ተጣላ፣ መንግስቱንም አጣ፣ ከሰውም ተጣላ። እናቱ ጤናማ ምክር መክረው ቢሆን ዛሬ ስሙ በዚህ መንገድ አይነሳም ነበር መጽሐፍ ቅዱስ ላይ። ታውቃላችሁ፣ ዛሬ የምንሰማቸው ምክሮች የዛሬን ህይወት ብቻ አይደለም የሚያበላሹት፣ የነገንም ህይወት ያበላሻሉ። ነገም ስማችን ሲነሳ እከሌ በዚህ መንገድ የሄደው፣ እንዲህ ያደረገው፣ እንዲህ ያደረገችው ይባላል። መጻፍ ከቻለ የሚጻፈው ያ ነው። ለዚህ ነው የማንም ምክር እየሰማን ነው። ቁጥር 4 ላይ አባቱ ከሞተ በኋላ የአክዓብ ቤት እንዳደረገ በእግዚአብሔር ፊት ክፉ አደረገ፣ እስኪጠፉ ድረስ መካሪዎች ነበሩትና ይላል። እስኪጠፉ ድረስ ምን ነበሩት ነው የሚለው? መካሪዎች። ያደረገው ነገር ሁሉ ምንድን ነው? ክፉ። የኖረው ሁሉ ምንድን ነው? ክፉ። አገዛዝ ሁሉ ምንድን ነው? ክፉ። ለምን? እነዛ መካሪዎች ካጠገቡ እስኪጠፉ፣ እሱም በእነሱ ክፉ ምክር አብሮ እስኪጠፋ ድረስ ምክራቸውን ይከተል ስለነበር ስኬት አላየም፣ በረከት አላመጣም። ለካ መልካም መካሪ ማግኘት መታደል ነው፣ መባረክ ነው። እኛ እኮ መልካም መካሪ ጌታ አለን፣ ቅዱስ ቃሉ አለን። ከሁሉ በላይ የሆነ መካሪ። ጳውሎስ ሰብኮ ሲጨርስ የቤሪያ ሰዎች ቤታቸው የገቡና ዛሬ ከጳውሎስ የሰማነው ምክር እንደተጻፈው ነው እንዴ ይሉ ነበር። ይሄ መካሪ ያረጋግጥላቸው ነበር ጳውሎስ የሰበከው። ወገኖች ዝም ብሎ ከመቀበል እግዚአብሔር ይጠብቀን። ለዚህ ነው መጽሐፉ ሲናገር ምን ይላል? መርምሩ፣ ፈትኑ፣ እውነትን ያዙ። መርምሩ፣ ምን አድርጉ? ፈትኑት። የምትሰሙትን ነገር ፈትኑት፣ መርምሩት፣ እውነት መሆኑን አጣሩ። እውነት የሆነውን ነገር ደግሞ ምን አድርጉ? ያዙ። የእስራኤልን መንግስት እስኪያፈርስ ድረስ የመጣው ክፉ ምክር። ክፉ ምክር ግለሰብን ብቻ ሳይሆን መንግስት ያፈርሳል። ክፉ ምክር መንፈሳዊ ህይወት ብቻ ሳይሆን ምድራዊ ህይወት ያፈርሳል። ምድራዊ ህይወት ብቻ፣ ትዳር ብቻ ሳይሆን፣ ስራ ብቻ ሳይሆን፣ አገልግሎት ብቻ ሳይሆን የዘላለምን ህይወት ከሰው እጅ ይመታል ክፉ ምክር። ለዚህ ነው እኔ ክፉ ምክር አልሰማም በሉት። አጠገባችሁ ያለውን ሰው ጌታ ይረዳኛል፣ በዚህ ዓመት ከአሁን ደቂቃ ጀምሮ ክፉ ምክር አልሰማም በሉት። አያችሁ፣ ክፉ መካሪዎች አሉ አሉ። መዝሙር 83 ላይ የእግዚአብሔር ቃል መዝሙር 83 ላይ አሁንም ስለ መካሪዎች ይናገራል። ስለ መካሪዎች መዝሙር 83 የአሳፍ የምስጋና መዝሙር በሚለው ክፍል ላይ ከቁጥር 1 ጀምሮ እንዲህ ይላል። አቤቱ እንዳንተ ማን ነው? አቤቱ ዝም አትበል፣ ቸልም አትበል። እነሆ ጠላቶች ጮኸዋልና የሚጠሉህም ራሳቸውን አንስተዋልና። አሳፍ ይዘምራል። እዚህ ጋር የልመና መዝሙር ነው የሚዘምረው። ለእርዳታ ወደ እግዚአብሔር እጁን አንስቶ አቤቱ እግዚአብሔር ሆይ እንዳንተ ያለ ማን ነው? እባክህ ዝም አትበል፣ ቸልም አትበል አሁን የምንጮኸውን ጩኸት ይላል። ምን ሊል እንዳለ ቁጥር 2 ላይ እንደዚህ ይላል። ለምን ወደ እግዚአብሔር እንደሚጮህ፣ ለምን ወደ እግዚአብሔር እንደሚጸልይ እንደዚህ ይላል። እነሆ ጠላቶችህ ጮኸዋልና ይላል። ጠላቶችህ ምን አድርገዋል? ድምፃቸው ጎልቶ ይሰማል። ጠላቶችህ በአንድ ድምፅ ተባብረው እኛ ያልነው ካልሆነ በቀር እያሉ ነው ጠላቶችህ። ዲሞክራሲ የሚባል ነገር ታውቃላችሁ? ዲሞክራሲ በአንድ ጎን ጥሩ ቢመስልም ዲሞክራሲ ማለት የብዙ ሰዎች ምርጫ፣ የብዙ ሰዎች ፍላጎት ማለት እንጂ የእግዚአብሔር ፈቃድ ማለት አይደለም። ስለዚህ እነዚህ ሰዎች በአንድ ድምፅ እየጮሁ ነው። ምን ይላል? የሚጠሉህም ራሳቸውን ምን አድርገዋል? አንስተዋል። አንገታቸውን ምን አድርገውታል? የሚጠሉ ሰዎች ቀና አድርገውታል። እግዚአብሔርን የሚጠሉ ሰዎች መሄድ ያለባቸው እነዚህ ነገሮች እንደዚህ ነው መሄድ የነበረባቸው። ለምን? እግዚአብሔርን ስለሚጠሉ ተሸማቀው ነው መሄድ ያለባቸው። አንዳንድ ጊዜ ግን ሁኔታ ይለወጥና እግዚአብሔርን የሚጠሉ ሰዎች አንገታቸውን ቀና አድርገው ደረታቸውን ነፍተው እኛ ነን እያሉ የሚሄዱበት ሁኔታ ነው ያለው። አሳፍ ባየበት ጊዜ እነዚህ እግዚአብሔርን የማይፈሩ ሰዎች አንገታቸውን ከምን ጊዜም በላይ ምን አድርገዋል? ቀና አድርገዋል። ልባቸው ሞልቷል። ያለ ፍርሃት ነው የሚናገሩት።
ድፍረት አግኝተዋል። በድፍረት የሚናገሩት ነገር ያሳስባል። እንዲህ ይላል ቁጥር 3 ላይ ምን እንደሚሉ እነሆ ቁጥር 3 ላይ ሕዝብህን በምክር ሸነገሏቸው። ምን አደረጉ? ሕዝብህን በምክር ምን አደረጉ? ሸነገሉ። አሳፍ ያየውን ተመልከቱ። የእግዚአብሔር መንፈስ ለአሳፍ ያሳየውን። እነዚህ ክፉ ሰዎች፣ እነዚህ ድምፃቸውን ከፍ አድርገው የሚያሰሙ ሰዎች፣ እነዚህ እግዚአብሔርን የሚጠሉ ግን አንገታቸውን ቀና ያደረጉ ሰዎች የእግዚአብሔርን ሕዝብ በምክር ምን አድርገውታል? ሸንግለውታል። መሸንገል ማለት ማታለል ማለት ነው። መሸንገል ማለት መልካም እየተናገሩ ለእርድ ማዘጋጀት ማለት ነው። ምን ይባላል ሀገራችን? ዶሮን ሲያታልሏት በመጫኛ ጣሏት ይባላል። አሁን ዶሮን ለመጣል መጫኛ መያዝ ያስፈልጋል። ዶሮ መጣል የሚለው እዚህ ጋር አባባሉ ምንድን ነው? በሬ ልታርዱ ስትሉ ምንድን ነው የሚደረገው? ገመዱ ሊበጥሰው ስለሚችል መጫኛ ታመጣላችሁ። አንድ እግሩ ላይ፣ እዛኛው እግሩ ላይ፣ ፊት እግሩ ላይ ታስሩና ሰው ሁሉ ያን ገመድ እየጎተተ ይሄ እኮ ከባድ ነው፣ ይሄ እኮ በሰው እንዲህ በቀላሉ ተገፍቶ አይወድቅም፣ ብዙ ሰው ጎትቶ ሊጥለው ይገባል፣ ከዛ ነው ማረድ የሚቻለው፣ ምክንያቱም ግዙፍ ነው ተብሎ በመጫኛ እግሩን አስራችሁ ነው የምትጥሉት። ዶሮን ሲያታልሏት ምን አሉ? መጫኛ መጡና በመጫኛ እግሯን እስር አድርገው በመጫኛ ሲጥሏት እኔ እንደ በሬ ነኝ አለች ማለት ነው። ተሸነገለች ማለት ነው። ፍጻሜዋ ምንድን ነው የሆነው? ሸንግሎ ከሚያርደን ጌታ ይጠብቃል። የፍቅር ቃል እየነገሩን እያታለሉን ወደ እርድ ከሚጎትቱን ጌታ ይጠብቀን። እዚህ ጋር ሕዝብህን በምክር ሸነገሉ ነው። እየመከሩ ነው፣ ግን የሚመክሩት ምንድን ነው? ሽንገላ ነው ነው የሚለን። አሳፍ ይህንን ያየው የእግዚአብሔር መንፈስ ያሳየው። ወገኖቼ መመከራችንን ብቻ ሳይሆን በምክሩ ጀርባ በምክሩ ውስጥ ያለውን target ግብ ማየት የሚችል አይን ጌታ ይስጠን። የዋህ የነገሩትን ሁሉ ያምናል፣ አስተዋይ ግን አካሄድን ይመለከታል፣ ይመረምራል። ሕዝብህን በምክር ሸነገሏቸው፣ በቅዱሳንህም ላይ ተማከሩ። አያችሁ፣ እየተማከሩ ያለማቋረጥ በእኛ ላይ የሚመክሩ እንዳሉ ታውቃላችሁ። በእኛ በጌታ ልጆች ላይ እነዚህ ያለማቋረጥ የሚመክሩብን ምን ይባላሉ መሰላችሁ? መጽሐፍ ቅዱስ እንዲህ ይላቸዋል፦ አለቅነት፣ ስልጣናት፣ ኃይላት፣ ረቂቅ መንፈሳዊ ሰራዊት፣ በሰማይ ስፍራ የተቀመጡ የክፋት መንፈሳዊ ሰራዊቶች ይላል። ያለማቋረጥ ይመክሩብናል። ምክራቸው ተግባራዊ መሆን እንዲችል አንዳንድ ጊዜ የበለዓምን መንገድ ይከተላሉ። በለዓም የእስራኤል ሕዝብ ከእግዚአብሔር ጋር የሚጣላበትን ሁኔታ ያመቻቸና የመከረ ነው። እነ ባላቅ እስራኤላውያን በጦርነት የማይሸነፉ ናቸው። እስራኤላውያን ለምን? እግዚአብሔር አብሮ ስላለ ጥቂት ናቸው። 31 ነገስታትን የፈጁት ታውቃላችሁ። 31 ነገስታትን ከነሰራዊቱ ከነህዝቡ አሸንፈው ድል ያደረገው አንድ ህዝብ ማን አብሮ ስላለ? እግዚአብሔር አብሮ ስላለ። እግዚአብሔር ደግሞ ከህዝቡ ጋር የሚሆነው ህዝቡ በእግዚአብሔር ምክር ውስጥ ሲራመድ። አሁን በእግዚአብሔር ምክር እየተራመዱ ያሉትን እስራኤላውያንን ድል ለማድረግ ርገም ተባለ፣ ረገመ። እግዚአብሔር አልሰማም አለ። እንዲያውም ባረካቸው። በእስራኤል ላይ ምን የለም አለ? ሟርት የለም። እስቲ አሜን ነው ባይ። በእኔ ላይ ሟርት የለም በሉ እስቲ። አትሰሙ። በእኔ ላይ ሟርት የለም በሉ እስቲ። በእኔ ላይ አስማት የለም በሉ እስቲ። በእኔ ላይ ምክር የለም በሉ እስቲ። እስቲ አሜን ነው ባይ። በያዕቆብ ላይ አስማት የለም። በእስራኤል ላይ ሟርት አይሰለጥንም፣ አስማት አይሰለጥንም። ስለዚህ በለዓም ሄዶ አስማት ቢያደርግ፣ መርገም ቢናገር፣ ቢያሟርት አልሆናል። ይልቁኑ እግዚአብሔር በረከት እያስቀመጠ እግዚአብሔር ባርኮታል፣ እኔ እንዴት ረግመዋለሁ? የተባረከ ይሆናል፣ ሰፍቶ አየዋለሁ፣ ተከናውኖ አየዋለሁ አለ። ለምን? እስራኤል ከማን ጋር ተስማምቷል? ከእግዚአብሔር። አሁን ይህንን ከእግዚአብሔር ጋር የተስማማ ሕዝብ ማጥፋት የሚቻለው በክፉ ምክር ብቻ ነው። ክፉ ምክር በመምከር። ስለዚህ በለዓም ሄደና ባላቅንና የባላቅን ሕዝቦች ምን አላቸው? ስሙ፣ እስራኤልን ማሸነፍ የምትችሉት እግዚአብሔር የሚጠላው ሕይወት ውስጥ እንዲገባ ካደረጋችሁት ብቻ ነው።
እኔና እናንተ የምንሸነፈው እግዚአብሔር የሚጠላው ሕይወት ውስጥ ከገባን ብቻ ነው። ሌላው አያሸንፈንም። ለምን? እንዳንሸነፍ የሚያደርግ እግዚአብሔር አብሮን ስላለ። ስለዚህ አለ መልከ መልካም የሆኑትን ልጆቻችሁን፣ ወንዶች ልጆቻችሁን፣ ሴቶች ልጆቻችሁን አስጠጉ ለእነሱ። በዓል አዘጋጁ፣ ግብዣ አዘጋጁ፣ ጥሯቸው፣ ጋብዟቸው። በእናንተና በእነሱ መካከል ያለውን ግንኙነት ከእግዚአብሔር ፈቃድ ውጭ ያደርጉታል አደረጉት። በብኤልፌጎር ምን እንደሆነ ታውቃላችሁ። እግዚአብሔር ተቆጣ። ምንድን ነው በእስራኤል ላይ አስማት ሳይሰራ፣ ሟርት ሳይሰራ፣ የርኩሳን መናፍስት ኃይል ሳይሰራ ሞትና ፍርድ ከእግዚአብሔር እንዲመጣ ያደረገው ብትሉ ክፉ ምክር ነው። እዚህ ጋር አሳፍ ሲዘምር ስለ ምክር ነው አሁንም የሚናገረው። በቅዱሳንህ ላይ ምን አሉ ይላል? ተማከሩ። የመከሩብን ነገር ከንቱ ሆኖ እንዲቀር ከተፈለገ ብቸኛው የምናደርገው ነገር ከእግዚአብሔር መስማማት ነው። አሁንም ከእሱ ጋር ምን አድርግ? ተስማማ። እኔ ከእግዚአብሔር እስማማለሁ በሉኝ እስኪ። እንዲህ ካደረግን ይመክራሉ እንጂ ምክራቸው አይከናወንም። ያስባሉ እንጂ ሀሳባቸው አይከናወንም። ለምን? ምክርን ሁሉ ከንቱ ከሚያደርገው የእግዚአብሔር ምክር ጋር የተስማማ ሕዝብ ሌላ ምክር አያገኙም። ተማከሩ። ቁጥር 4 ላይ ምንም ብለው እንደተማከሩ ሲናገር እንዲህ ይላል፣ ኑ ከሕዝብ እናጥፋቸው። አያችሁ፣ ምክራቸው ዓላማው ምንድን ነው? ማጥፋት ነው። ቁጥር 2 ላይ ቁጥር 3 ላይ እንዳየነው ግን ከእስራኤል ሕዝብ ጋር ሲናገሩ እየሸነገሉ ነው አይደል ያናገሯቸው? ወዳጅ እንደሆኑ ነው አይደል ያናገሯቸው? እንደሚያስቡላቸው ነው አይደል የነገሯቸው? ቁጥር 4 ላይ ግን ስትመለከቱ የሽንገላው ዓላማ ምንድን ነው የነበረው? እንደ ሕዝብ የእስራኤልን ሕዝብ ምን ማድረግ ነው? ማጥፋት። እስራኤል ደግሞ ሳያውቅ ከሚያጠፋው ጋር ሊወዳጅ ነው። ኑ እንደ ከሕዝብ እናጥፋቸው፣ ደግሞም የእስራኤል ስም አይታሰብ አሉ። ለካ አንዳንድ ምክሮች ዓላማቸው እኔና እናንተ ከእንግዲህ በኋላ እንደ ክርስቲያን መኖር እንድናቆም፣ የኔና የእናንተ ስም በቅዱሳን መካከል እንዳይታሰብ፣ እንደ ክርስቲያን፣ እንደ እግዚአብሔር ልጅ፣ እንደ እግዚአብሔር ባሪያ እንዳንታሰብ ስማችንን ከሕይወት መዝገብ ላይ ማስደምሰስ ነው። ለካ የምክሩ ሁሉ target ነው። አንዳንድ ሰው ምክር እየሰማ ስንቱ እግዚአብሔር ካስቀመጠው የከበረ ቦታ ወደቀ። ክፉ ምክር እየሰማ ስንቱ ሰው የነበረውን ጸጋ ጣለ። የምክር ዓላማ፣ የተንኮለኞች ምክር ዓላማ፣ ያላዋቂዎች ምክር ዓላማ እኮ መጥፋት ነው። ታዲያ ማን ነው መካሪ የሚለውን እንዴት መለየት ያቅተናል? መካሪ ሁሉ እውነተኛ ነው ያለ ማለት አላለም ጌታ። መካሪ ሁሉ አይደለም እውነተኛ፣ የእግዚአብሔር ምክር ነው እውነተኛ። እግዚአብሔርን የሚፈሩ ሰዎች ምክር ነው እውነተኛ። ኑ ከሕዝብ እናጥፋቸው፣ ደግሞ የእስራኤል ስም አይታሰብ አሉ። አንድ ሆነው በአንተ ላይ ተማከሩ፣ በአንተ ላይ ቃል ኪዳን አደረጉ። በእግዚአብሔር ሕዝብ ላይ መማከር ማለት በማን ላይ መማከር ነው? በእግዚአብሔር ላይ መማከር። ልጆቼን የሚነካ እኮ እኔን እየነካ ነው። ጥያቄ የለውም። እኔና እናንተን የነካ ማንን የነካ ነው? ጌታን የነካ ነው። እኔና እናንተን የነካ ጌታን የነካ ሲሆን መቼም ጠጋ ብዬ የወንድሜን አይኑን ልወጋ ብል ያስወጋኛል እንዴ? No። ጌታ እኔና እናንተ እንድንነካ አይፈቅድም። እኔና እናንተ ከእሱ ምክር ወጥተን የጠላትን ምክር ካልሰማን በስተቀር። ጌታ የተቸገረበት ቦታ ምን መሰላችሁ? ሊያድነን አጠገባችን ቆሞ እሱን ከመስማት ይልቅ ጠላታችንን መስማት ይቀለናል። እግዚአብሔር አይናችን ይክፈት። ሊረዳን አጠገባችን ቆሞ ልጄ እኔን ስማ፣ እኔን ተከተል፣ እኔን አድምጥ፣ ፈቃዴን አድርግ ብሎ ሲለን ፈቃዳችንንና የጠላትን ፈቃድ ስለምናደርግ በር እንዘጋበታለን በጌታ ላይ። በጠላት ላይ ይዘጋ፣ በጌታ ላይ አይደለም መሆን ያለበት ወገኖች። ምክንያቱም የጠላት ሐሳብ ጌታ ሲናገር ስለ ራሱ ሲናገር እኔ አለ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለና እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። አሁን ጌታ ቢያንኳኳ ስማኝ ቢለን ቢመክረን ለበረከታችን፣ ጠላት ደግሞ ቢያንኳኳ ስማ ቢል ቢያባብለን ቢያታልለን ቢያስፈራራን ዓላማውን ሲናገር ጌታ ምን አለ? ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም። ቢያስፈራራም ሊሰርቅ ሊያርድ ሊያጠፋ ነው። ቢያባብልም ሊሰርቅ ሊያርድ ሊያጠፋ ነው። ሔዋንን ያባበላል ሊሰርቃት ነው። ሰረቃት፣ ተሳካለት ስለሰማችሁ።
እኛም እኮ ስንቴ ነው ጌታን መስማት አቅቶን፣ ወንድሞቻችን እህቶቻችንን መስማት አቅቶን ስንቴ የተሰረቅነው። ጌታ በምሕረቱ መልሶን እንጂ። ግን ከእንግዲህ በኋላ መሰረቅ የለብንም። እስቲ አሜን። ከእንግዲህ አልሰማውም በሉት አጠገባቸው ያለውን ሰው። አንድ ሆነው በአንተ ላይ ተማከሩ። ቁጥር 6፣ የኤዶማውያን ድንኳኖች እስማኤላውያንም ሞዓብም አጋራውያንም የተማከሩትን አያችኋቸው እነማን እንደሆኑ? ኤዶማውያን ብዙ ድንኳን ያላቸው፣ እስማኤላውያን ዛሬም ቢሆን በእስራኤልና በእስማኤል መሃል ችግር አለ አይደል? እስማኤላውያንም ሞዓባውያንም አጋራውያንም ጌባል አሞንም አማሌቅም ፍልስጤማውያንም ከጢሮስ ሰዎች ጋር አሶርም ከነሱ ጋር ተባበረ፣ ለሎጥ ልጆችም ረዳት ሆነላቸው። ይገርማል። የሎጥ ልጆች ጭምር ሳይቀሩ በእስራኤል ላይ ምን አድርገዋል? ተነስተዋል። የሎጥ ልጆች እንደ እግዚአብሔር ፈቃድ የተወለዱ አይደሉም። ታሪኩን ታውቃላችሁ። ተንኮለኞች ሴቶች ልጆች ከአባታቸው የወለዷቸው ናቸው። እነዚህ ሁሉ ተባብረው የሚመክሩት ምክር እስራኤልን ምን ለማድረግ ነው? ለማጥፋት ነው። እንዳይጠፉ መፍትሄው እግዚአብሔር መስማት። በጣም ቀላል እኮ ነው ያደረገልን ጌታ፣ ስሙ ይባረክ። በጣም ቀላል። ታዲያ በቀላሉ መዳን ስንችል ለምን ሌላ ምክር እንሰማለን? አምናለሁ ይህንን የእግዚአብሔርን ቃል ከሰማን በኋላ ሌላ ምክር ላንሰማ እንደምንወስን፣ የምንሰማው የጌታን ምክር ብቻ እንደሆነ፣ ጌታም እንደሚረዳን አምናለሁ። እስቲ አሜን ነው። ፍጻሜያችን የሚያምረው ጌታን ስንሰማ ብቻ ነው። ፍጻሜያችን የሚያምረው በንጹህ ልብ እግዚአብሔርን እየፈሩ የሚኖሩ፣ በቃልና በስራ ምሳሌነት ያለው ሕይወት ያላቸው የሚመክሩንን ስንሰማ ነው። በመጀመሪያ ደረጃ አንዳንድ ሰው ሊመክረን ሲመጣ እኔ የምመክርህ ሕይወቴ ልክ ባይሆንም የምመክርህ ልክ ነው ስማኝ ይላል። ማለት ከዚህ በፊት ነግሬያችሁ ሊሆን ይችላል። አንድ ጊዜ አውቶቡስ ተሳፍሬ ወደ ፖስታ ቤት እየሄድኩ ነው። ፖስታ ቤት እየሄድኩ ጥቅጥቅ ብሏል። አንድ አባት ረዥም ቀሚሳቸውን ለብሰው ቆባቸውን አድርገው እዛ ውስጥ ናቸው፣ ሰክረዋል። አባ ይባርኩን ይላቸዋል አንዳንዱ በዛ ሁኔታ። እሳቸው መስቀላቸውን አውጥተው መባረክ ከሆነ ይሄ ነገር እየባረካል ይፍታ ይላሉ። ምን ተፈቱ? እሳቸው እዛ ጋር ታስረው ነው ያሉት። ይፍታ ይላል። ከዛ እንደምንም አንዳንዱ ደግሞ አባ አሁን እርሶ እንደዚህ ማድረጉ ልክ ነው? ልጄ እኔ የምነግርህን ስማ፣ እኔን ግን አትመልከት ይላል። እኔ በጆሮዬ ነው የሰማሁት። እኔም ቆሜ ጠይቄያቸው ልጄ እኔ የምመክርህን ስማ፣ እኔ የማደርገውን ግን ይቻላል እንዴ? እንደሱ ያስተማረን ጌታ ነው። በቃልና በስራ በሰውና በእግዚአብሔር ፊት ብርቱ የሆነው ነቢይ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ፍጹም ሰው ፍጹም አምላክ የሆነው ጌታ ሕይወቱም ተግባሩም አንድ አልነበረ? ሐዋርያቱ እንደዛ አልነበሩ? ምክር ጤናማ የሚሆነው የመካሪው ሕይወትና የሚመክረው የተስማማ ሲሆን፣ መሰማት ያለበት ምክር እንደዚህ አይነት ምክር። ምክር የሚሰማው የማይኖሩትን ሲመክሩን አይደለም። የማይኖሩትን የሚመክሩን ሰዎች ሕይወት ውስጥ ተንኮል አለ ማለት ነው። ልብ በሉ። የሰማችሁ ቅዱስ፣ የማይኖሩትን የሚመክሩን ሰዎች ሕይወትና ምክር ውስጥ ተንኮል አለ። ይህንን ስል አንዳንድ exception ኦችን ሳላስቀምጥ አይደለም። ባለፈው ሳምንት አንድ ቀን ሄድኩ አንድ ቦታ። ሲሄድ ያገኘሁት የ42 ዓመት ዕድሜ ያለው ጣሊያናዊ ነው። ይሄ የ42 ዓመት ዕድሜ ያለው ጣሊያናዊ ጥርስ የሚባል የለውም። በጣም የጎሰቆለ ነው። ያሳዝናል። Dico la verità ይላል ሲጀምር። Dico la verità፣ እውነቱን ነው የምነግራችሁ። እኔ ትላንትና በወጣትነት ዓይን ታውሬ ጓደኞች ያገኘው መስሎኝ ልደሰት divertimento ብዬ ከመጥፎዎች ገጥሜ መጥፎ ህይወት ነው የኖርኩት። ኮካይን፣ ሐሽሽ፣ ምን ያልወሰድኩት ነገር የለም። ይኸው ጥርሴ ያለቀው፣ ጥርሱ እንዲህ ገለጥ አድርጎ፣ ከንፈሩ ገለጥ አድርጎ፣ ይሄ እንዲህ ያለቀው በጓደኛ ምክንያት ተመክሬ። ክፉ መካሪ፣ ክፉ ጓደኛ፣ ክፉ ቦታ አዋለኝ። አሁን ዛሬ ያለሁበትን ተመልከቱ።
ተስፋ የለኝም፣ ቤተሰብ ጥሎኛል፣ ዘመድ አዝማድ ጥሎኛል፣ በረንዳ ነው የማድረው። ለዚህ ያበቁኝ ጓደኞቼ የመከሩኝ ምክር ነው። የጓደኞቼን ምክር ለመስማት ወስኜ ወላጆቼን አልሰማ ያልኩ፣ አልማር ያልኩ ግን እኔ ነኝ። ጉዳቱ እኔ ላይ የተጫነው። ስታዩ ታዝናላችሁ፣ ታለቅሳላችሁ። እኔ እንዲህ ያሉ ነገሮች ሳይ ልቤ በጣም ያዝናል። ጌታ ሆይ እባክህ ዕድል ስጣቸው እንደገና እንደው ቢያንስ በመሰረቱ ያን 40 ዓመት አጠንጥኖ መመለስ ይቻላል። ቢያንስ ለዘላለም ሕይወት፣ ቢያንስ ከዚህ በኋላ ያለውን ሕይወት ግን ለማሳመር አሁን መልካም መካሪዎችን መስማት አለብን። እንደገና እድል የሰጠን እግዚአብሔር ስሙ ይባረክ። ሁለንተናችን ሳያልቅ በቶሎ ከነበርንበት ሁኔታ የቀሰቀሰን እግዚአብሔር ስሙ ብሩክ ይሁን። ኧረ እስኪ አሜን ነው። አልደረሰላችሁም? ጌታ ባይሆን ኖሮ ዛሬ የት ነበር? ምክር ምክር ነው ያጠፋኝ አለ። ባለፈውም ሳምንት ሌላ ነገር ነግሬያችሁ ነበር አይደል? ምክር ነው ያጠፋኝ፣ ምክር ነው ያጠፋኝ። እኔ ምን ተስፋ አለኝ? ህይወቴ በቃ አሁን አስቡት። እኛ ምንም ቢሆን እንደ ስደተኛ እዚህ እነሱ ሀገር ላይ ነው የምንኖረው። ጌታ ስላለን ሮጠን ደክመን ዋጋም ከፍለን ቢሆን ሰርተን ራሳችንን እያስተዳደርን ጌታችንን በንጹህ ልብ እያመለክን ነው። እነሱ ግን በገዛ ሀገራቸው በረንዳ አዳሪ ናቸው። ይሄን ምን አመጣው ብትሉ ክፉ ምክር፣ ክፉ ጓደኛ። Assaggia, prova ብለውኝ ነው የጀመርኩት አለ። Assaggia ማለት ቅመሰው፣ stupefacente ይባላል። Stupefacente በአማርኛ አቻ ቃል ያለው አይመስለኝም። አነቃቂ ማለት ነው፣ ግን አቻ ቃል የለውም በትክክል የሚገልጠው በአማርኛ። ደስ የሚያሰኝ የማለት ዝንባሌ ያለው ነው stupefacente ማለት ብዬ ነው የገባሁበት። ይኸው ተበላሽቼ ያረፍኩት የማልመልሰው ነገር ውስጥ ገባሁ። ማን ወሰደው ይሄን ሰው እዛ ጋር ብትሉ ክፉ መካሪ። አንዴ ህይወቴ ከተበላሸ በኋላ አለ ይሄ ሰው፣ አንዴ ህይወቴ ከተበላሸ በኋላ አደንዛዥ እጽ ወሳጅ ሆኜ አደንዛዥ እጽ የሚወስዱ ሰዎች የሚገቡበት ካምፕ አስገቡኝ። ከዛ ሱስ መውጣት እንድችል በሐኪሞች እጅ ገባሁ አለ። ፈለግኩት፣ በቃ ህይወቴን መለወጥ ፈለግኩና ገባሁ አለ። እባካችሁ አልፈልገውም ይሄን ነገር፣ ህይወቴ ተበላሽቷል፣ እርዱኝ አልኳቸው። የሆነ የሚሰጥ treatment አለ። በር ዘግተው ምን ብለው እዛ ውስጥ ነው የሚያስቀምጡት። ያ ስሜት ሲመጣባችሁ፣ ያ ፍላጎት፣ ያንን አደንዛዥ እጽ የመውሰድ ፍላጎት ሲነሳሳ የሚሰጧችሁ ነገር አለ። ልክ ያ ነገር ሲመጣ እንደ እብድ ያደርገኛል አለ። በሩን ሰብረህ ውጣ፣ መስኮቱን ሰብረህ ውጣ ይለኛል። በዛ ሰዓት መዳን ስለምፈልግ ሮጬ ሄጄ እባካችሁ ተነሳብኝ፣ ተነሳብኝ፣ ምንድን ነው የምታደርጉልኝ እላቸዋለሁ። ያኔ የሆነ እንቅልፍ የሚያስወስድ መድኃኒት ይሰጡኝና ያንን የእንቅልፍ መድኃኒት ወስጄ ራሴን ስቼ ተኛለሁ። እንዲህ እያልኩ ከውስጡ ወጥቻለሁ። ህይወቴ ግን እንደተበላሸ ነው። ይሄን ያመጣብኝ ክፉ መካሪ ነው አለ። እኔ ደግሞ ስለ ምክር እያስተማርኩ ስለሆነ ነው የምናገረው። ወገኖቼ፣ ሰውን መክረው ሰው ያደረጉ እንዳሉ ሰውን መክረው ያጠፉ ቢሊዮኖች ናቸው። ወደ ህይወት የሚወስደውን ምክር ከሚነግሩን ይልቅ ወደ ጥፋት የሚወስደውን ምክር የሚነግሩን በዙሪያችን ብዙ ናቸው። ተው ይቅርብህ ወንድሜ ከሚሉን ይልቅ አይዞ በርታ እኔም አግዝሃለሁ የሚሉን፣ አብረን እናጥፋ የሚሉን፣ አብረን እንጠጣ የሚሉ፣ አብረን እንዘሙት የሚሉ፣ አብረን እንዋሽ የሚሉ፣ አብረን እንስረቅ የሚሉ ብዙ ናቸው። ለዚህ ነው መጽሐፍ ቅዱስ ቶሎ የሚከበን ኃጢአት ነው። ቶሎ የሚከበን የጥፋት መንገድ፣ ጥፋት ለማጥፋት ረዳት ብዙ ችግር የለም፣ እንዲያውም ትርፍ ነው። ለመቃናት ነው የሚያቀና ያጣ። ጌታ ግን በባዶ እጅ አልተወንም። ቤተ ክርስቲያን የምትባል ሰጥቶናል። ስሙ ይባረክ። ወንድሞች እህቶች የሚባሉ ሰጥቶናል። ግን ያን መስማት ያስፈልጋል። ያን መስማት ያስፈልጋል። ለዚህ ነው ምሳሌ ምዕራፍ 20 ቁጥር 18 ላይ ሐሳብ በምክር ትጸናለች፣ በመልካም ምክር ሰልፍ አድርግ። ሐሳብ የምትጸናው በምክር ነው፣ መካሪ ሲኖር ነው። አንድ ነገር ስላሰብከው ብቻ ትክክል አይሆንም። ያሰብከው ነገር ውጤታማ እንዲሆን በዛ ጉዳይ ላይ እውቀት ያላቸው፣ እግዚአብሔርን የሚፈሩ እውነተኞች እንዲመክሩህ እድል ስጣቸው። ከሁሉ በላይ የጌታን ምክር እንድንሰማ ጌታ ይርዳን። ወገኖቼ፣ ከዚህ በላይ አንሂድ።
ግን በመልካም ምክር እንጂ በክፉ ምክር ሰልፍ ከማድረግ እግዚአብሔር ይጠብቀን። ሰልፍ ማድረግ ማለት ለጦርነት መውጣት ማለት ነው። ሰው ለጦርነት ሲወጣ የሚወጣው ድል አደርጋለሁ ብሎ ነው። ግን ድል ለማድረግ መክሮ ሲወጣ ድል ታደርጋለህ ተብሎ የተሰጠው ምክር ድል እንዲደረግ ሊያደርገው ይችላል፣ ትክክለኛ መካሪ ካልመከረው። እኛ እኮ የማይሳሳት መካሪ አለን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ። ብንሰማ ምክሩ ምን ያለች ናት? የታመነች፣ የጸናች፣ የምትፈጸም ናት። ብንሰማ። ጌታ እንዲህ አለ፣ የሚሰማኝ ግን በእርጋታ ከመከራም ስጋት ያርፋል። እንሰማለን፣ ጌታ ይረዳናል። ቆመን እንጸልይ። ሶስት ነገሮችን ላሳይ ሞክሬያለሁ ወገኖቼ። ዛሬ እግዚአብሔር መንፈስ ለልባችን የተወነ ሶስት ነገሮችን ነው። ያለ አዋቂ መካሪዎች አሉ። የሚመክሩትን የማያውቁ፣ የሚናገሩትን የማያውቁ፣ በደመ ነፍስ የሚናገሩ፣ ከሰማናቸው ለጥፋት የሚዳርጉ አዋቂ መካሪዎች አሉ። እነሱም በሁለት ከፈልናቸው። ይመክራሉ። የሚመክሩት ምክር ግን በተንኮል የተሞላ፣ ወደ ጥፋት የሚያደርስ፣ ወደ ኪሳራ የሚያደርስ፣ ከእግዚአብሔር የሚያጣላ፣ በእጃችን ያለውን በረከት የሚያስጥል ምክር የሚመክሩ አሉ። የጽድቅ ምክር ያላቸው፣ እግዚአብሔርን የሚፈሩ፣ ፍጻሜያችንን እንደ እግዚአብሔር ፈቃድ የሚያደርግ ምክር የሚመክሩ እውነተኛና ታማኝ መካሪዎች አሉ። በዚህ ሁሉ ላይ ግን የበላይ የሆነ መካሪ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል የተባለልን፣ የማይሻር የሰውን የህይወት አካሄድ፣ የሰውን አስተሳሰብ፣ የሰውን ንግግር፣ የሰውን ፍሬ፣ የሰውን ስራ የምንለካበት የእግዚአብሔር ቃል፣ ይሄ መካሪ አለን። የትኛውን ለመስማት ፈቅደን ይሆን? እኔ ግን ጌታ ሆይ አንተን እሰማሃለሁ እንበለው ወገኖች። እኔ ግን ቃልህን እሰማለሁ። ቃልህን መስማት አንተን መስማት ነው። የእግዚአብሔርን ቃል መስማት ጌታን መስማት ነው። እግዚአብሔርን መስማት የፈለገ ሰው የእግዚአብሔርን ድምፅ ለማግኘት ሌላ መንገድ መሄድ የለበትም። አቤቱ ሰሚ ጆሮ ስጠን። አቤቱ እግዚአብሔር ሆይ የሚያስተውል ልቦና ስጠን። አቤቱ እግዚአብሔር ሆይ መመከራችንን ብቻ ሳይሆን መካሪዬ ማን ነው የሚለውን ማየት እንድንችል፣ ድንቅ መካር ኃያል አምላክ፣ በምክር ግሩም የሆንክ አንተ የምትመክረንን ያለምንም ጥያቄ ለመቀበል ፈቃደኛ እንድንሆን እግዚአብሔር ሆይ በኢየሱስ ስም እኔና ወገኖቼን ልብ ክፈት። አቤቱ በናዝሬቱ በኢየሱስ ስም እይታችንን አብራው። የዘላለም አምላክ ሰዎች የምንመኘውን ሳይሆን የሚያስፈልገንን እውነት የሆነውን አንተን ወደ መምሰል የሚያሳድገው፣ ወደ ጽድቅ የሚያሳድገውን፣ ወደ እውነተኝነት የሚያሳድገውን ያንን ምክር ይዘውልን እንዲመጡ፣ ከዚህ ውጪ የሆነው ምክር ግን እግዚአብሔር ሆይ ከሰፈራችን እንዲርቅ በኢየሱስ ስም እጸልያለሁ። ከበራችን እንዲርቅ በኢየሱስ ስም እጸልያለሁ። ከስልካችን እንዲርቅ በጌታ በኢየሱስ ስም እጸልያለሁ። ጌታ ሆይ ምን እንደምትሰሙ ተጠበቁ፣ ከፈሪሳውያን እርሾ ተጠበቁ ይላል ቃልህ። ከፈሪሳውያን እርሾ እርሱም ከግብዝነት ተጠበቁ ይላል። የማይኖሩትን ከሚመክሩ፣ በሕይወታቸው ሌላ በንግግራቸው ሌላ ከሚያስተምሩ በኢየሱስ ስም እንድንጠበቅ እርዳን። በምትሄድበት መንገድ እመራሃለሁ፣ የነገርኩህን እስካደርግልህ ድረስ አልጥልህም አልተውህምና ተብሎ እንደተጻፈ፣ አስተምርሃለሁ ተብሎ እንደተጻፈ፣ አቤቱ ከሁሉ በላይ መንፈስህ ያስተምረን። መንፈስህ በኢየሱስ ስም ይምራን። አቤቱ የቅዱስ ቃል ረሃብ ይኑረን። አቤቱ የቅዱስ መንፈስ ጥማት ይኑረን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ እይታችን፣ ሐሳባችን፣ ምኞታችን፣ ድርጊታችን ጌታ ሆይ በምክርህ የተገራ ይሆን፣ በፈቃድህ የተገራ ይሆን።
ብዬ ብዬ ክበር ብዬ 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 ንገስም ብዬ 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 ተባረክ ብዬ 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 ተመስገን ብዬ ውለታህን መግለጽ አቅቶኛል እኔስ አባብዬ፣ መግለጽ አቅቶኛል እኔስ አባብዬ፣ ብዬ ብዬ ተመስገን ብዬ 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 ተባረክ ብዬ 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 ከፍ በል ብዬ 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 ተወደስ ብዬ ውለታህን ውለታህን መክፈል አቅቶኛል እኔስ አባብዬ፣ መክፈል አቅቶኛል እኔስ አባብዬ። ሃሌሉያ። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ ምክርህን የሚሰማ አእምሮ ስጠን። አቤቱ ቃልህን የሚያስተውል አእምሮ ስጠን። አቤቱ በኢየሱስ ስም አእምሯችን ለክፉ ተዘግቶ፣ ለአመፃ ተዘግቶ፣ ለዓለም ተዘግቶ እግዚአብሔር ሆይ ለሐሳብ ይከፈት፣ እንደ ፈቃድ ለሆነው ነገር ይከፈት። ጌታ ሆይ፣ ወገኖቼን የከበዳቸው፣ ያሳዘናቸው፣ ያስቆዘማቸው፣ እግዚአብሔር ሆይ ትላንት ሰምተው የተጎዱበት ነገር፣ ትላንት ሰምተው ጌታ ሆይ ለምን ሰማው ለምን አደረግኩ ብለው የሚያዝኑበት ነገር ዛሬ በጌታ በኢየሱስ ስም ከሕይወታቸው ይወሰድ። በናዝሬቱ በኢየሱስ ስም ከመንገዳቸው ይወሰድ። ከቤታቸው ከትዳራቸው ይወሰድ። ከአስተሳሰባቸው በኢየሱስ ስም ይወሰድ። ግሩም የሆነችው ምክርህ ጌታ ሆይ ያን ስፍራ በኢየሱስ ስም እንድትይዝ እጸልያለሁ። ግሩም የሆነችው ምክርህ እግዚአብሔር ሆይ እንድትመራቸው እንድታቀናቸው እጸልያለሁ። ኢየሱስ፣ ኢየሱስ፣ ሃሌሉያ፣ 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 ሃሌሉያ። እኔ እናቴ ምን እንደሆኑ አላውቅም። ጸሎት እንደሚፈልጉ ሰምቻለሁ። ጸልያለሁ፣ እንጸልያለን። ቅዱሳን ለልጃቸው እንዲጸለይ ይፈልጋሉ። እግዚአብሔር ጸሎት ይሰማል።
አሜን። ሃሌሉያ።
እግዚአብሔር ሆይ ጸልያለሁ በናዝሬቱ በኢየሱስ ስም እናቴ በልባቸው ካለ ጥያቄ ጋር በፊት ይታሰቡ።
አሜን።
በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ እንዲጸለይለት የፈለጉት ልጃቸው በፊት ይታሰር፣ በምሕረት ይታሰር፣ በአባትነት ይታሰር፣ በርኅራኄ ይታሰር። ካለበት ሁኔታ እጅ ጣልቃ ገብቶ ያውጣው። ካለበት ጌታ ሆይ ቀንበር በኢየሱስ ስም ይፈታ። በጌታ በኢየሱስ ስም ካለበት ሁኔታ ጌታ ሆይ እጅ መንጭቆ ያውጣው። እጅህ ያበርታው። እጅህ እግዚአብሔር ሆይ እድል ይስጠው። የዘላለም አምላክ ልዑል እግዚአብሔር፣ ስለ ጴጥሮስ አጥብቆ ይጸለይ ነበር። እግዚአብሔር ጸሎት ስለሰማ እስራት ተበጥሶ ቀንበር ተሰብሮ ጴጥሮስ ከቅዱሳን ጋር ተገናኘ። በናዝሬቱ በኢየሱስ ስም የወንድማችን የትኛውም ቀንበር ተሰብሮ፣ እስራት ተበጣጥሶ፣ እጅ ተአምር ሰርቶ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለቤተሰቡ ምስጋና ያምጣ። አቤቱ ከቤተሰብ የሚመነጭ ምስጋና ወደ አንተ ያምጣ። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ ፈጽሞ በቤት ይተከል። በኢየሱስ ስም በቤት ይተከል። የተያዘበት ያ ኃይል በኢየሱስ ስም ይሰበር። የተሸነፈበት ያ ቀንበር በኢየሱስ ስም ይሰበር።
እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም ተብሎ እንደተጻፈ፣ እግዚአብሔር ሆይ ከማትለወጠው ከአንተ የተነሳ ወንድሜ ስለማይጠፋ አመሰግናለሁ። ወንድሜ እግዚአብሔር ሆይ፣ ጌታ ሆይ፣ እናቴ በልባቸው ይዘው የቀረቡት የትኛውም ወገን፣ የትኛውም ቤተሰብ፣ ወንድ ቢሆን ሴት፣ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ከእንቅልፍ እንደሚነቃ አሁን ይንቃ። ባኖ እንደሚነሳ ካለበት ሁኔታ በኢየሱስ ስም ይነሳ። በኢየሱስ ስም የተአምራት እጅህ አሁን ያንቃ። አመን፣ ስምህን ጠራን። ስምህ ስለሰራ እናመሰግንሃለን። እጅህ ስለሰራ በኢየሱስ ስም እናመሰግንሃለን። የእናቴን ጤንነት ባርክ፣ እድሜያቸውን ባርክ፣ ቀሪ ዘመናቸውን ባርክ። እግዚአብሔር ሆይ በኢየሱስ ስም አሳርፋቸው። አቤቱ ሰላም ስጣቸው። አቤቱ የዘላለም አምላክ ልዑል እግዚአብሔር ጉልበታቸውን ለጸሎት፣ አንደበታቸውን ለምስጋና አበርታ። እንዲህ ስለሚሆን ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ስምህን በላያቸው ጠራው፣ ስምህ በላያቸው ይክበር። ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል። ኢየሱስ፣ በዚህ መሃል ብዙ ጥያቄ የተሸከሙ፣ ብዙ እንቆቅልሽ የተሸከሙ እህቶቼ፣ ወንድሞቼ፣ አባቶች፣ እናቶች፣ እግዚአብሔር ባሪያዎች በናዝሬቱ በጌታ በኢየሱስ ስም እጅህ ነገራቸውን ትንካ፣ እጅህ ጓዳቸውን ትንካ፣ እጅህ ተራራቸውን ትንቀል። እግዚአብሔር ሆይ ለተራራቸው አንተ ተናገር፣ ለከበዳቸው ነገር አንተ ተናገር። ክብር፣ ምስጋና፣ ታላቅነት በጌታ በኢየሱስ ክርስቶስ ስም ላንተ ይሆን። ይህ ሳምንት በፊታችን የድል ሳምንት ይሆን። የስራው ስፍራ የድል ስፍራ ይሆን። አቤቱ በጠላቶች መካከል ግዛ ተብሎ እንደተጻፈ ሕዝብ በጠላቶቹ መሃል ከመንፈስ የተነሳ ይግዛ፣ በኃይል ይውጣ፣ በኃይል ይግባ። አቤቱ ሃማ በፊታቸው ይመታ። በጌታ በኢየሱስ ስም ሃማ ይመታ፣ ጥላቻ ይመታ፣ ክፋት ይመታ፣ ምቀኛ ይመታ። የአመፃ ምስጢር በኢየሱስ ስም ይገልበጥ። እግዚአብሔርን መፍራት መዝገቡ ነው ተብሎ ተጽፏልና የሕዝብ ሀብት አንተን መፍራቱ ይሁን። የሕዝብ ሀብት የጽድቅና የተለየ ኑሮ፣ እግዚአብሔርን የመፍራት ኑሮ፣ ዓለም አይታ የምትደነቅበት የብርሃንነት የጨውነት ኑሮ መኖር ይሆን ዘንድ በኢየሱስ ስም እጸልያለሁ። እነዚህን ወገኖቼን የሚያይ የሚሰናከል ሳይሆን የሚቆምበት ሕይወት ይብዛላቸው። የሚያዝንበት ሳይሆን ምሳሌነታቸውን የሚማርበት ሕይወት ለሕዝብ ይብዛ። አቤቱ ባሪያህንም አስብ፣ አብያተ ክርስቲያናችንን አስብ፣ ኢትዮጵያችንን ኤርትራችንን በኢየሱስ ስም አስብ። አቤቱ የዘላለም አምላክ ለሕዝብ አንተ ተዋጋ። ሁሉ ለገናናውና ለታላቁ ስም ክብር ይሁን። ከፍ ከፍ እናደርግሃለን። እልልታ፣ ጭብጨባ ለጌታ። ሃሌሉያ። ኢየሱስ ክርስቶስ እሱ ጌታ ነው። ስለሰማህን፣ ሁልጊዜ ስለምትሰማን እናመሰግንሃለን። ከፍ ከፍ እናደርግሃለን። በአንተ ደስ ብሎናል። በምክርህ ደስ ብሎናል። ጌታ ሆይ ፊትህ በመቀመጣችን ደስ ብሎናል። ደስ ስላሰኘህን ተባረክ።